ትንሽ ለወጥ ስላረኩት እንግዲህ በቃ ትታገሱኛላችሁ።
ችግር የለም ሀኒዬ፣ ችግር የለም።
አሁንስ?
ትታያለህ አሁን።
አሁን ይታያል። እሺ። የእግዚአብሔር ስም የተባረከ ይሁን። እንዴት ናችሁ? ጸጋና ሰላም ይብዛላችሁ።
አሜን አሜን።
ውብዬ ከአንቺ ልጀምርና እንዴት ነሽ? ደህና ነሽ ወይ? ደግሞ ያየኋችሁ አላችሁ ቤተሰቦች እዚህ፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። ምሕረት በዝቶልን ቀን ተጨምሮልናል። ዛሬም አይደል ሌላ ረቡዕ ተሰጥቶናል። እግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
ሁልጊዜ ያው ምሕረት እንደበዛለት ቀን እንደተጨመረለት ሰው እግዚአብሔርን ልናመሰግን ይገባናል።
አሜን።
አንዳንድ ጊዜ እንረሳዋለን። ራሳችንን ጠዋት የቀሰቀስን ይመስል ካልጋችን ላይ በቃ እንቅልፍ ተነስ በቃ አሁን ብለን ራሳችንን የቀሰቀስን ይመስለን ጊዜ አለ። ይሁን እንጂ ሰው ራሱን መቀስቀስ አይችልም፣ ታውቃላችሁ። ለዛም ነው alarm የምጠቀመው አንዳንዴ። Even ተኝተን በቃ ብሎ የሚቀሰቅሰን እግዚአብሔር ነው። እና በዛ ልክ conscious እንኳን አይደለም ራሳችንን ለመቀስቀስ። እግዚአብሔር ምሕረት ነው የሚያነቃን። እግዚአብሔር ምሕረት ነው የሚደግፈን ቀን የሚጨምርልን እና ስለ እግዚአብሔር ምሕረት እግዚአብሔር የተመሰገነ ይሁን። ዛሬም ስለተጨመረልን እግዚአብሔር የተመሰገነ ይሁን። አንዳንድ ነገር ስናጣው ነው የሚገባን። ለጤና value የምንሰጠው ስንታመም ነው። ለደስታ value የምንሰጠው ከባድ ሀዘን ውስጥ ስንገባ፣ ለመኖር walk ለማድረግ ለመንቀሳቀስ value የምንሰጠው መንቀሳቀስ ሲያቅተን፣ ደጅ ማየት ሲሳነን ብዙ ጊዜ ምንነቃው። እኛ ግን እንደ ክርስቲያን እያንዳንዱ ነገር በእግዚአብሔር ምሕረት እንደተጨመረለት ቀን እንደተቀጠለለት ሰው ልናመሰግን ይገባል። እንኳን እግዚአብሔር ለዚህ ቀን አበቃን፣ እንኳን እድሜ ቀጠለልን። ሁላችሁንም ዛሬም እንደገና እንድንተያይ እድል የሰጠንን እግዚአብሔርን አመሰግናለሁ። ዛሬ ወደ ሌላ አጀንዳ እንገባለን። ይህንን ስላችሁ ላለፈው አንድ ወር ዕብራውያን 11 ላይ ነበርን። I hope ብዙ ነገር አግኝታችኋል። ዩቲዩብ ላይ የተጫኑትን ቪዲዮዎችም ሳይ ነበረ እና ያው የተወሰናችሁ ብትሆኑም ግን ስሜታችሁን እዛ ላይ ገልጻችኋል፣ እንደተጠቀማችሁ፣ ቀጣዩንም ቪዲዮ እንደናፈቃችሁ የገለጻችሁ አላችሁ። ስለ እናንተ እና ስለሰጣችሁት feedback እግዚአብሔር እናመሰግናለሁ። ያው እየተጠቀማችሁ እንደሆነ ቢያንስ አምስቱም ሰባት ሰዎች እየተጠቀማችሁ እንደሆነ ሀሳባችሁን የገለጻችሁ ስላለ እግዚአብሔርን አመሰግናለሁ። ዛሬም እንቀጥላለን። ዛሬ ግን የምንቀጥለው ያንን በምሳሌነት በብሉይ ኪዳን ላይ የተጠቀሱትን የእምነት አባቶች ወደኋላ ትተን ወደ እኛ ወደ መመልከት እንመጣለን ማለት ነው። እስካሁን አባቶችን ስናይ ነበረ በዘመናት ከፋፍለን ከጥፋት ውሃ በፊት፣ በጥፋት ውሃ ዘመን፣ እንዲሁ ደግሞ የሙሴን ዘመን ደግሞ አያይዘን ስናይ ነበረ ካስታወሳችሁ። ስለዚህ ዛሬ ደግሞ ከዛ ትምህርት ከዛ ምሳሌ ወጥተን ወደ እኛ እንመጣለን። ወደ እኛ ስንመጣ ግን እነዛን ምስክሮች፣ እነዛን የእምነት ምስክሮች፣ የህይወት ምስክሮች completely ጥለናቸው ሳይሆን ከእነሱ መማር ያለብንን ነገር ይዘን እንመጣለን ማለት ነው። ስለዚህ የ12ኛውን የዕብራውያን መልእክት ከ1 እስከ 11 ነው በመጀመሪያው ክፍል የምናየው። ያው ስለከፋፈልኩት ነው፣ ለሶስት ነው የከፈልኩት። ግን የመጀመሪያው ክፍል ከ1 እስከ 11 ያለው፣ ይሄ ከ1 እስከ 11 ያለው ክፍል በራሱ ለሁለት ከፍለን ነው የምናየው። ዛሬ ቁጥር 1፣ ቁጥር 2 እና ቁጥር 3ን ብቻ ነው የምናየው። አላውቅም እስከ ዛሬ በዚህ ልክ አጭር ቁጥር አይተን ይሁን አይሁን፣ ሶስት ቁጥር ብቻ አጥንተን ያጠናን አይመስለኝም። አጫጭር ክፍሎችን አይተን እናውቃለን። ሶስት ቁጥሮች ብቻ ግን የምናጠናው ዛሬ ነው የሚሆነው። ስለዚህ ዛሬ ከ1 እስከ 3 ያለውን እናያለን። ሳምንት ከ4 እስከ 11 ያለውን እናያለን። ከዛ በኋላ ምናልባት ሌላ አጭር ቁጥር ይመጣ ይሆናል ከዚህኛው ከ12ኛው ቁጥር በኋላ። ትንሽ ጠለቅ ያለ መልእክት ስላለው ነው። ዘለግ ያለ ቁጥር ባይሆንም ጠለቅ ያለ መልእክት የያዘ ክፍል ስለሆነ ብቻውን እንድንመለከተው ያስፈልጋል። ስለዚህ ከ1 እስከ 3ን ብቻ በሩጫው በመጽናት መታመን የሚል ርዕስ ሰጥቼዋለሁ እኔ። ዋናው ርዕሳችን ለእግዚአብሔር መታመን ነው። ይህን እንዳትረሱ። ለእግዚአብሔር መታመን ዋናው ርዕሳችን ነው። ነገር ግን ከቁጥር 1 እስከ 3 ግን በሩጫው በመጽናት መታመን የሚል ነው። የተለያዩ ርዕሶች ይሰጡታል። እንደ ስብከት ሲሆን በተለያየ መንገድ ርዕስ ሊሰጠው ይችላል። ግን እንደ ጥናት ስናየው ግን በዋናነት በሩጫው በመጽናት መታመን። ለማን መታመን? ለእግዚአብሔር መታመን። እንዴት መታመን? በሩጫው በመጽናት መታመን። So perseverance፣ ጽናት የሚፈልግ መልእክት ነው ዛሬ የምናስተላልፈው ወይም ማስተላልፍላችሁ 12 ከ1 እስከ 3። የዛሬ 21 ቀን ገደማ አንድ መዝሙር አሰምቻችሁ ነበር ካስታወሳችሁ። ስንቶቻችሁ እንደምታስታውሱ አላውቅም። ሳምንትም አንድ መዝሙር ጋብዣችሁ ነበረ። የዛሬ 21 ቀን ደግሞ ሌላ አንድ መዝሙር ጋብዣችሁ ነበረ። የዚህ መዝሙር አዝማች ይሄ ነው። ያን ያሰማኋችሁ መዝሙር አዝማች ይሄ ነው። የመንገደኛ ሰው መች ጓዙን ያበዛል፣ ሌላ ሀገር ያለው እንዴት ድንጋይ ይክባል የሚል ነበረ። ካስታወሳችሁ አላውቅም። መጨረሻ ላይ ደግሞ አንደኛውን ቁጥር ጋብዛችኋለሁ ከዚህ ጋር በተያያዘ ማለት ነው። እስኪ ልብ ብላችሁ ይዩት። አላቅም፣ የዛሬ 7 or 8 ዓመት ነው የጻፍኩት። ከ7፣ አዎ፣ 7 ዓመት አካባቢ። የመንገደኛ ሰው፣ ተጓዥ ሰው፣ ተንቀሳቃሽ ሰው፣ ጉዞ ያለበት ሰው፣ ወደ destiny ው የሚሄድ ሰው ማለት ነው። መች ጓዙን ያበዛል። ተጓዥ ጉዞ ላይ እንጂ ጓዝ ላይ አይንጠለጠልም። ተጓዥ ጓዙ ሳይሆን ጉዞ ነው የሚያሳስበው። እና የመንገደኛ ሰው መች ጓዙን ያበዛል፣ መች ኮተት ያበዛል። ሌላ ሀገርስ ያለው እንዴት ድንጋይ ይክባል? ሀገሩ ሌላ የሆነ ሰው ሀገሩ ላይ እንጂ invest የሚያደርገው እንግድነት ምድር ላይ ድንጋይ አይክብም። ማለት 8 ፎቅ 9 ፎቅ አይከምርም። ለምሳሌ እኔ ኢትዮጵያ ከሆነ የምኖረው፣ እንደው እግር ጥሎኝ ኬንያ ብሄድ፣ እዛ ማልኖር ከሆነ፣ መኖሪያዬ ካልሆነ፣ መዝለቂያዬ ካልሆነ፣ መጨረሻዬ ኬንያ ካልሆነ G+ 10 ምናምን G plus ምናምን ፎቆች በመገንባት አልጠመድም፣ ድንጋይ አልክብም። ለምን? ሀገሬ አይደለማ። ስለዚህ ሌላ ሀገር ያለው ድንጋይ አይክብም። ዛሬ ስለ መንገደኛ ስለዚህ ሌላ ሀገር ያለው ድንጋይ አይክብም። ዛሬ ስለ መንገደኛ መልእክት ዛሬ እንደ ሌላ ጊዜው ቁጥር በቁጥር ሳይሆን አስቀድሜ እኔ ላነብላችሁ እፈልጋለሁ። ቁጥር በቁጥር ሳይሆን አስቀድሜ እኔ ላነብላችሁ እፈልጋለሁ። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ከቁጥር 1 እስከ 3 ያለው የዕብራውያን መልእክት ዛሬ የምንመለከተው ማለት ነው።
ስለዚህ መጀመሪያ የምንመለከተው ምዕራፍ 1 ቁጥር 1ን ነው። ምንድን ነው የሚለው? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ቀጥታ ወዴት ነው የሚመራን? ወደ ምዕራፍ 11 ነው የሚወስደን አይደል? ቀጥታ እንግዲህ እነዚህን የሚያህሉ ምስክሮች ወደ ምዕራፍ 11 ነው በቀጥታ የሚወስደን። ለምን? ምዕራፍ 11 ላይ ከጥፋት ውሃ ዘመን በፊት ከነበሩት ከአቤል ጀምሮ አይደል? መጀመሪያ አቤልን ነው ያነሳነው ታስታውሱ እንደሆነ፣ ከአቤል ጀምሮ መጨረሻ ላይ እስከ ነገስታት ዘመን ድረስ ካሉት እዛ ድረስ ነቢያት ድረስ፣ የመጨረሻ ነቢያት ነው አይደል ያየነው። ከነ ሰለሞን፣ ከነ ዳዊት፣ ከነ ሳሙኤል፣ ከዛ ነቢያት ብሎ ነው ሀሳቡን የቋጨውና የዘጋው። ጊዜ የለኝም ብሎ ስለ እነዚህ ይናገር ዘንድ ጊዜ ያጥርብኛል ብሎ የዘጋው ነቢያት ብሎ ነው። ስለዚህ ከዛ ከአቤል ጀምሮ እስከ ነቢያት ድረስ ያሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የእግዚአብሔር አምላካቸው ተብሎ ሊጠራ ያላፈረባቸው እነዛ የእምነት አባቶችን ጨምሮ፣ ከዛ በኋላ ደግሞ የምናውቃቸውን በመሳፍንት ላይ የተዘረዘሩትን እነ ጌዲዮንን፣ እነ ባርቅን፣ እነ ሶምሶን ሳይቀር፣ እነ ንፍታሌምን ሳይቀር ጠቅሶ፣ ከዛ በኋላ እነ ዳዊትን፣ እነ ሳሙኤልን፣ እንዲሁ ደግሞ ቅድም እንዳልኳችሁ ደግሞ ነቢያት ብሎ ደግሞ ጨፍልቆ እነ ኤርሚያስን፣ እነ ኤልሳን፣ እነ ኤልያስን የመሳሰሉትን ነቢያት ሁሉ በአንድ ነቢያት ብሎ ጠቅሶ ስለነሱ አውርቶናል። ስለነሱ ጀብዱ፣ ስለነሱ ጀግንነት፣ ስለነሱ ድል ማድረግ፣ ስለነሱ መውደቅ፣ ስለነሱ መነሳት፣ ስለነሱ hope ኣቸውን ተስፋቸውን accomplish ማድረግ፣ አንዳንዶቹ ደግሞ ሳያደርጉ ስለመቅረታቸው ብዙ ነገር አውርቶናል። ምዕራፍ 11 እነዛ 40 ቁጥሮች ወይም የዕብራውያን መልእክት ዘለግ ያለው ቁጥር 11ኛው ምዕራፍ ብዙ ነገር አውርቶናል። ብዙ ነገር ግን ስለምንድን ነው ያወራን? በመታመናቸው ወይም በእምነታቸው በኩል ድል የነሱትን፣ ምንም እንኳን ከሩቅ አይተው ቢሳለሙም፣ ያለ እኛ ፍጹማን የሆኑ ዘንድ ባይችሉም፣ ግን ከእምነት አንጻር ሲመዘኑ ግን accomplish አድርገዋል። ከእምነት አንጻር ሲታዩ ግን የተስፋው ባለቤት ከሚሆኑት ወገን ተቆጥረዋል። አንዳንዶቹ ሀገር ተሰጥቷቸው ሀገራቸውን ንቀው ከሰማይ የምትመጣን ከተማ ተስፋ አድርገው እንደ አብርሃም በድንኳን የኖሩትን አስተዋውቆናል። አንዳንዶቹ በመጋዝ ተሰንጥቀው፣ አንዳንዶቹ ደግሞ በሰይፍ ስለት ታርደው ስለመሞታቸው ተነግሮናል። እጅግ አሰቃቂ የሚባል life አሳልፈዋል። እጅግ የሚገርም opportunity አግኝተው ስለ እግዚአብሔርና ስለ እምነታቸው ሲሉ ትተዋል። የተስፋይቱን ምድር ቃል ተገብቶላቸው ሳሉ እንደነ ሙሴ ያሉ ሳይወርሱ ቀርተዋል። ነገር ግን ከእግዚአብሔር ሕዝብ ጋር መከራን ለመቀበል ግን እስኪመርጡ ድረስ እንዴት ታግሰው በእምነት የእግዚአብሔርን ነገር እንደጠበቁ አመልክቶናል። እነዚህ ሁሉ ጌታን፣ አዲስ ኪዳንን፣ የሚመጣውን ተስፋ፣ ሰማያዊውን መንግስት የሚያመለክቱ ምሳሌዎች ተደርገው በብሉይ ኪዳን አልፈዋል። ያለ እኛ ፍጹማን ሊሆኑ እንዳይችሉ ደግሞ ታውቆ እኛ ተጠብቀናል። ስለ እነሱ በክርስቶስ አማካኝነት የምንመጣው የምንድነው እኛ ተጠብቀናል። ያለ እኛ አብርሃምም ይሁን ሙሴ፣ ዳዊትም ይሁን ሰለሞን ወይም ደግሞ ሳሙኤልም ይሁን ከነቢያት አንዱ ፍጹማን የሆኑ ዘንድ እንዳይቻላቸው ታስቦ እኛ ተጠብቀናል። እነዚህን ሁሉ የዕብራውያን መልእክት ጸሐፊ ምስክሮች ይላቸዋል። እነዚህ ምንድን ናቸው? ምስክሮች ናቸው። ያንን ሁሉ 40 ቁጥር ያወራሁት ምስክር መጥራቴ ነው ይላል። ምስክር ማለት ወንጌል መስካሪ በሚለው ሀሳብ አይደለም። እዚህ ክፍል ላይ ያለ እንደ ምስክር ተደርጎ እንደሚጠራ ሰው፣ አይተሃል አላየህም፣ አላየሁም ያለ ሰው፣ አይ አይተሃል አላየሁም፣ ምስክር እጠራብሃለሁ። ማንን? እከሌን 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 ምስክር እጠራብሃለሁ እንዳየህ አይተዋል። ወስደሃል አልወሰድክም? ኧረ እኔ አልወሰድኩም ብሎ ሊክድ ለሚፈልግ ሰው ምስክር እጠራብሃለሁ። የምን ምስክር? ስትወስድ ያየህ ሰው አለ። እንትና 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 እቃውን ስታነሳ አይተውሃል፣ ምስክር እጠራብሃለሁ። ልክ እንደዛ አይነት ነው በዚህ ክፍል ላይ ያለው፣ ምስክር እየጠራ ነው። ስለዚህ positive ቢመስልም ቅሉ ወይም ደግሞ አላረል ምስክሮች አሉን ሃሌሉያ ልንል አይነት የሚመስል ድባብ ቢኖረውም መልእክቱ በሌላ angle ግን አይታችኋል፣ በልታችኋል፣ ጠጥታችኋል። ስትበሉ ስትጠጡ ምን ስትሉ ምን አለባችሁ? ምስክር አለባችሁ ነው።
Positively ግን ስናየው ምንድን ነው? አሁን ለምታደርጉት ነገር ከዚህ በፊት accomplish ያደረጉ ደግሞ ሌሎችን ምስክር አለው የሚል ነው። ይሄኛውን መውሰድ የተሻለ ይሆናል። ስለዚህ ምኖች አሉ? ምስክሮች አሉ። እነዚህ ምስክሮች እንደ ደመና በዙሪያችን ምን ያሉ ናቸው? ያሉ፣ የከበቡ፣ የቀጠሩ። ልክ ዛሬ የማወራውን ነገር በዚህ ድባብ ውስጥ ሆናችሁ እንድትመለከቱት እወዳለሁ። አንድ ትልቅ ስቴዲየም ውስጥ ጢም ብሎ፣ ስቴዲየሙ ጢም ብሎ በደጋፊዎች ሞልቶ፣ ፉጨቱ፣ ጩኸቱ፣ ጭብጨባው፣ የተለያዩ ድምፆች የሞሉት ስቴዲየም፣ ከዛ ደግሞ ውስን የተወሰኑ ሰዎች ደግሞ ሩጫውን የሚሮጡ፣ ከሩጫው ፊት ደግሞ መግቢያው ጋር አንድ ሪባን የሚበጠስ፣ ዳርና ዳር በተያዙ ሰዎች አንድ ሄዶ ሊበጥሰው ያለን ሰው የሚጠብቅ የሆነ ግብ፣ goal achieve። ይህን መሳል ለእኛ ዘመን አይከብድም። እንደውም ለእነዚህ ለዕብራውያን መልእክቶች ዘመን ባይከብድም ግን እኛ አይቀልም። እሱም ዘመን በሮማውያን እንደዛ አይነት ልምድ ነበረ። ጨዋታ ያጫውቱ ነበር ስቴዲየም ውስጥ አስገብተው ባለፈው እንዳልኳችሁ። ለእኛ ዘመን ግን ይቀላል። ኳስ የሚመለከት፣ ሩጫ የሚመለከት፣ ኦሎምፒክ ደግሞ ባለፈው ነው ያለፈው አይደል? ስለዚህ ከፓሪስ አካባቢ ያላችሁ፣ የፓሪስ ኦሎምፒክን ስትከታተሉ የነበራችሁ፣ በአንድም በሌላም ስቴዲየም ገብታችሁ የምታውቁ፣ እንደ ውብዬ ደግሞ እንግሊዝ ለሚኖር ሰው ደግሞ ይገባዋል። ይሄ የደጋፊ የተጫዋች ስሜት ይገባዋል። ሊቨርፑል ስቴዲየምን ለሚያውቅ፣ ማንቸስተር ስቴዲየም፣ አርሰናል ስቴዲየም፣ እንዲህ እንዲህ አይነት ነገሮች ለሚያውቅ ሰው ይገባዋል ያለው ጩኸት ነው። አሁን ሳሩ ስላችሁ በቀላሉ ትስሉታላችሁ። እነዚህ ሰዎች ሯጮች አይደሉም። አሁን እነዚህ ምስክር የተባሉት አካላት አሁን ሯጭ አይደሉም። አሁን track ውስጥ አይደሉም። አሁን ሜዳው ውስጥ አይገኙም። የት ነው የሚገኙት? የተመልካች ወንበር ላይ ናቸው። የተመልካች ወንበር ላይ። Even በቲቪ መስኮት እንኳን አንዳንድ እናቶች፣ አባቶች የኦሎምፒክ ውድድርን ምናምን ሲከታተሉ ልጆቻቸው ቀርጸዋቸው አንዳንድ social media ዎች ላይ እመለከት ነበረ። አይዞ በርታ ሲሉት ሰውየው አይሰማም እኮ ሁላ፣ ሯጩ አይሰማም፣ ግን ልባቸው ውስጥ ያለው ስሜት ማለት ነው። እነዚህ ምስክሮች ናቸው። ሜዳ ውስጥ የሉም፣ ግን የሆነ ጊዜ ግን ሮጠዋል። የሆነ ጊዜ ሮጠው እንዴት መግባት እንደሚቻል፣ እንዴት ሩጫውን መፈጸም እንደሚቻል፣ እንዴት መንገድ ላይ ዝሎ አለመውደቅ እንደሚቻል ምስክሮች ናቸው። ስለዚህ አሁን የምናሳብብበት መንገድ የለም። አይቻልም። ክርስትና ከባድ ነው። መንፈሳዊነት አስቸጋሪ ነው። መጸለይ እጅግ አዳጋች ነው። መንበርከክ ፈታኝ ነው። ቴኔማ ልወጣው አልችልም፣ እንዴት ብዬ ማለት አንችልም። ለምን? ምስክሮች አሉ። ብዙ ምስክሮች መጥራት ይቻላል። ለዚህ ክስ፣ ይህን ክስ ውድቅ የሚያደርጉ ብዙ ምስክሮች መጥራት ይቻላል። 40 ቁጥር የፈጀ ምስክር 11ኛው ምዕራፍ ላይ ተጠቅሷል። ምን ያደረጉ? የሮጡ፣ ሮጠውስ ድል ያደረጉ፣ ሮጠውስ ከግባቸው የደረሱ፣ ሮጠውስ የእግዚአብሔርን ዓላማና አጀንዳ የፈጸሙ ምኖች አሉ? ምስክሮች አሉ። ስለዚህ አሁን እነዚህ ምስክሮች እንደ ደመና በዙሪያችን ካሉልን፣ እንደ ደመና የሚለው ሀሳብ ብዙ አይነት ትርጉም አለው። በዘመኑ የኮይኔ ግሪክ ወይም ደግሞ በዘመኑ የነበረው የቋንቋ አገላለጽ እንደ ደመና የሚለው አንደኛ በጣም ብዙ crowd ን ወይም ብዙ ስብስብን የሚያመለክት ቃል ነው። እንደ ደመና የሚለው ከላይ ስላሉልን ማለት አይደለም ትርጉሙ። ደመና ከላይ ስለሆነ እነዚህ ምስክሮች ከላይ ስላሉልን ማለት አይደለም። ብዙ crowd፣ ብዙ ስብስብ፣ የብዙ ሕዝብ ስብስብን የሚያመለክት ነው አንዱ። ሁለተኛ ያ የብዙ ሕዝብ ስብስብ ደግሞ በአንድ ዓላማ የሆነን ስብስብ የሚያመለክት ነው። ምን ማለት ነው? ለምሳሌ የኢትዮጵያን አትሌት የሚደግፍ የሆነ ያክል crowd፣ የሆነ ያክል ስብስብ ሊኖር ይችላል። ስለዚህ የኢትዮጵያው ሲሮጥ የሚያበረታታው የኬንያውን አይደለም፣ ኢትዮጵያዊ ነው። ኢትዮጵያዊ የሚያበረታታው አይዞ አይዞ ቀነኒሳ ነው የሚለው። እንደዛ የሚል ብዙ crowd፣ ብዙ ስብስብ በስቴዲየሙ ውስጥ ወይም ደግሞ ከዚህ በፊት ሮጦ ያለፈ ወይም እንደዛ አይነት ወይም ደግሞ ያንን የሚደግፍ ብዙ ስብስብን የሚያመለክት ነው ደመና የሚለው። ለምሳሌ በዚህ ሰሞን እነ ደራርቱ፣ እነ ኃይሌ፣ እነ ቀነኒሳም ጨምሮ ቢሮጥም ሲደግፉ ግን ነበር አይደል? እንደዛ አይነት ብዙ ማለት ነው። ብዙ ከዚህ በፊት የሮጡ ግን ብዙ ሆነው ምስክር ሆነው ወይም ደግሞ ሩጫውን እያዩ እየተከታተሉ ያሉ ግን እየሮጡ ያይደሉ፣ ከዚህ በፊት ሮጠው ግን የፈጸሙ፣ በዝና የሚታወቁ፣ ድል በማድረግ የሚታወቁ፣ 10,000 ሜትር እኮ ቀነኒሳ ነበር እኮ ሪከርድ የያዘው፣ 5,000 ሜትር እኮ ኃይሌ ነበረ የሚባልለት እንዲህ የሚነገር ግን አሁን ግን የማይሮጡ፣ አሁን በእነሱ እጅ ያልሆነ፣ ሪከርዱ በእነሱ እጅ ያልሆነ ወይም ሩጫ ሜዳ ላይ ያልሆኑ ምስክር ሆነው የተቀመጡ እንደ ደመና ማለት እንደነሱ አይነት ብዙ ምን ካለ በዙሪያችን አያችሁ፣ ስቴዲየም ውስጥ ከበው በዙሪያው ካሉ እኛ እየሮጥን ነው፣ እየሮጥን ነው። እኛ እንደው የስቴዲየሙን እንኳን ከተዋችሁ ይሄ ማራቶን በጣም ጥሩ ነው ለዚህ ምሳሌ። ማራቶን ላይ አይታችኋል። በግራና በቀኝ አስፋልት ውስጥ ነው የሚሮጠው። በአስፋልት ሲሮጥ በግራና በቀኝ ግን ህዝቡ አለ አይደል? ህዝቡ በግራና በቀኝ አይዞ አይዞ ይላል፣ ባንዲራ ያሳያል፣ ሞራላችሁን ያስነሳል። የሀገር ፍቅር ካላችሁ ባንዲራ ሲያሳይ ባንዲራ ያሳያል። አይዞ በርታ ቀጥል ይላሉ። ሌሎቹ ደግሞ ምን ያደርጋሉ? ውሃ የሚያቀብል ደግሞ አለ። አይታችሁ ከሆነ ውሃ ያቀብላል። የሀገሩ ሰው ካልሆነ አያቀብልም። ራሱ የሚጠብቁ አንድ ሃይላንድ ውሃ ለማቀበል የሀገሩን ሰው የሚጠብቅ አለ። ጠብቆ ጠብቆ እንካ ቀነኒሳ፣ እንካ እንትና፣ አይዞ በርታ የሚል በቃ አንዳንዱ በቃ ዳር ላይ ቆሞ በቃ የሚጓጓ፣ እሪ የሚል፣ የሚጮህ፣ የሚያለቅስ ሁላ ሊኖር ይችላል። ምን ለማድረግ? ያ እየሮጠ ያለውን ሰው ለማበረታታት፣ እንዲፈጽም፣ ከግቡ እንዲደርስ encourage ለማድረግ በዙሪያ የተሰበሰበ ማህበረሰብ፣ በዙሪያ የተሰበሰበ ደመና፣ በዙሪያ የተሰበሰበ crowd፣ በዙሪያ የተሰበሰበ cloud ሳይሆን crowd ነው። እሺ፣ ምናልባት ተቀራራቢ እንደሆኑ ቃላቱን አሁን ነው ያየሁትና ደመና cloud ነው፣ እኔ ግን crowd ነው። Cloud ሳይሆን crowd ነው እያልኩ ያለው፣ ማለት ስብስብ ማለት ነው። እና እነዚህ እንደ ደመና ካሉልን፣ okay፣ አሁን አንድ እርግጥ የምንሆነው ነገር አለ። ምስክር አለሽ እህቴ፣ ወንድሜ፣ ምስክሮች አሉ። በእምነት ነገር ዝለሃል፣ ከብዶሃል አንዳንድ ነገር፣ ክርስትናን እንዴት ከግብ እንደሚደረስ፣ እንዴት በጽናት እንደሚሮጥ፣ እንዴት accomplish እንደሚደረግ ምስክር ትሻለህ። ይኸው አብርሃም አለልህ፣ አቤል አለልህ፣ ኖህ አለልህ፣ ሄኖክ አለልህ፣ ይስሐቅ፣ ያዕቆብ አለ። እነ ጌዲዮንን፣ እነ ሶምሶንን፣ እነ ሳሙኤልን፣ እነ ዳዊትን፣ ነቢያትን ተመልከት። ምን ያሉ? ከዚህ በፊት እንደ ምስክር ድል ስላደረጉ እንደ ምስክር ሊጠሩ የሚችሉ አሉ። ስለዚህ እነሱን አሉልን፣ ዙሪያ ላይ አሉ። Focus ኣችሁ እነሱ ላይ አድርጉ አላለም። ዞራችሁ hi እንዴት ናችሁ አብርሃም፣ በጣም ነው የምወድህ፣ የሆነ ጊዜ እኮ ስትሮጥ አይ ነበር፣ እከታተልህ ነበር። አንተ እኮ ያኔ ሪከርዱን ስትበጥሰው፣ የእምነትን ሪከርድ ስትበጥሰው፣ እንዲሁ በጸጋ መጽደቅ ብለህ በቃ በጣም በሚገርም ሁኔታ በእምነት ስትጸድቅ የመጀመሪያው በቃ ሆነህ ስላየው በጣም ያኔ ብጥስ ስታደርገው ነው በሉ አይልም። ሙሴ ትገርማለህ፣ ያን ሁሉ የሚያክል ህዝብ ይዘህ በእንደዛ አይነት እንዴት ባህር ለመክፈል አምነህ በትር አነሳ? እንዴት አለት ውሃ እንዲያወጣ አምነህ መታ? ይሄ እምነት እኮ በጣም amazing ነው፣ የሚገርም ነው። በቃ ያኔ ሳይ እኔ ቁጭ ብዬ ነበር ስከታተል ነበረ። It was amazing ምናምን ነው በሉ አይልም፣ አይልም። Just በዙሪያ ግን አሉ። ሯጭ ግቡ ነው ትልሙ፣ ትኩረቱ፣ focus ኡ accomplish የሚያደርገው ነገር ነው። ዙሪያው ላይ ግን encourage የሚያደርግ ድምፆች፣ አይዞህ የሚል፣ ሮጬ ጨርሻለሁ የሚል፣ እንደ አብነት እንደ ምሳሌ ሊጠቀስ የሚችሉ ነገሮች ከዚህ በፊት ሀገሬን ያኮራ፣ ከዚህ በፊት እግዚአብሔርን ያስደሰተ፣ ከዚህ በፊት የምትሉት ካለ ምስክሮች አሉ። ስለዚህ አሁን ይሄ እነሱ ናቸው ምስክሮች። እነሱ ካሉልን እኛ ደግሞ አሁን ወደ እኛ መጣ። ወደ ማ? ወደ ምስክሮቹ አይደለም፣ እና ወደ ሯጮቹ መጣ። አሁን እኛ ሯጮች ነን። ምስክሮች አሉ፣ ተመልካቾች ናቸው። እኛ ደግሞ ሯጭ ነን። ስለዚህ አሁን ወደ እኛ ሲመጣ እኛ ደግሞ okay የምንሮጥ ነን። ሯጭ imagine አድርጎ ሯጭ ብዙ ጊዜ ቀለል ያለ ጫማ፣ ቀለል ያለ ቁምጣ፣ በቃ ለፓንት ትንሽ የቀረው ቁምጣ፣ በቃ ከላይ በጣም ለስላሳ ወንፊት የሆነ በጣም ትንሽዬ መለዮ ብቻ በቃ የት ሀገር እንደሆነና ስሙን እና ኮዱን የሚሮጡበትን ኮድ የሚናገር በቃ ትንሽዬ ልብስ ነው የሚለብሰው። ቀለል ያለ ነው ሯጭ። ስለዚህ አሁን ወደ ሯጩ ትንሽዬ ልብስ ነው የሚለብሰው። ቀለል ያለ ነው ሯጭ። ስለዚህ አሁን ወደ ሯጩ ሊመጣ ነው። ሯጩ ምን ማድረግ እንዳለበት ሊናገር ነው። ምስክሮች አሉ። አዎ፣ ምን ያድርጉ ምስክሮች? ምንም በቃ እነሱ ሮጠው አልፈዋል፣ አድርገው አልፈዋል። አሁን እነሱ ምስክር ናቸው። አንተስ አንቺስ ካለ ሸክምን ሁሉ ጥለን ነው የሚለው። By the way ይሄ አንድ ላይ ስላመጣው ነው። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ነው የሚለው። የጽርዑ ወይም ደግሞ የግሪኩ ቋንቋ ሸክምን ወይም weight የሚከብድን ነገር ጥለን። የዚህ ዘመን አስቸጋሪው ነገር ብዬ ማስበው ሸክም ነው። የትውልዴ አስቸጋሪ ነገር ብዬ ማስበው ሸክም ነው። የት ሸክማችን አስታውሳላችሁ? መጀመሪያ ላይ የነገርኳችሁ ግጥም የመንገደኛ ሰው መች ጓዙን ያበዛል፣ ሌላ ሀገር ያለው እንዴት ድንጋይ ይክባል። አያችሁ፣ ጓዝ ሸክም። የሚጓዝ ሰው እኮ አይመስልም ይሄ ትውልድ፣ እየሄደ ያለ ራሱ አይመስልም። በደንብ ተረጋግተን እኮ ነው የምንኖረው። በደንብ ተረጋግተን ሺህ ዓመት ንጉሶች ሺህ ዓመት ግዛ ተብለን የተሾምን አይነት አኗኗር እኮ ነው የምንኖረው። በላይ በላይ ነው የምንክበው። በቃ እድሜ ልክ 1000 ዓመት 100,000 ዓመት እንደተሰጠው ሰው እኮ ነው አኗኗራችን። የሆነች እኮ 80 ምናምን እኮ 70 40 50 እኮ አትመስልም ጉዟችን። ጉዟችን እኮ እንደሚጓዝ ሰው አይደለም። በጣም ተይዘናል። በጣም ሸክም ከብዶናል። የምግብ ሸክም፣ የልብስ ሸክም፣ የመኖሪያ ቤት ሸክም፣ የሆነ ሀገር ሸክም፣ የመኪና ሸክም፣ የሴት የወንድ ሸክም፣ የስልክ ሸክም፣ የ social media ሸክም። እኛ እኮ አሁን የጸሎት ሸክም እኮ አይደለም ያለን፣ የቃል ሸክም ምናምን እኮ አስወግደነዋል። እሱ ማስወገድ ያለብንን ትተን ማስወገድ የሌለብንን አስወግደን በብዙ ሸክም ተይዘናል። ይህ ክፍል እያወራ ያለው እኛ ሸክምን ሁሉ አስወግደን ወይም ሸክምን ሁሉ ጥለን፣ ሯጭ በጣም ነው የሚያስፈልገኝ ብሎ 2 ሊትር ውሃ ተሸክሞ አይጓዝም። አይገርምም? አይገርምም? የእግዚአብሔር ሰዎች፣ በጣም ያስፈልገኛል፣ ውሃ በጣም ጠቃሚ ነው፣ ለሯጭ ውሃ important ነው፣ አዎ የታወቀ ነው ብሎ 2 ሊትር ውሃውን ይዞ አይሮጥላችሁ። ግማሽ ሊትር ውሃ ራሱ ይዞ አይሮጥም፣ አይሮጥም። ለምን? ሸክም ናት። ለሯጭ ግማሽ ሊትር ውሃ ሸክም ነው። ሸክም አስፈላጊ እኮ ነው፣ ግንስ ሸክም ነው። ይኸውላችሁ የሚያስፈልገን ስለሆነ ብቻ ይዘነው መሄድ የለብንም። በሕይወታችሁ ውስጥ ስለሚያስፈልጋችሁ ብቻ ሊኖራችሁ ያስፈልጋል ማለት አይደለም። ሸክም ነው ወይ? ምናልባት ሸክም ሆኖብሽ ይሆን? ምናልባት ሸክም ሆኖብህ ይሆን? እንዳትጸልይ፣ የእግዚአብሔርን ቃል እንዳታነብ፣ በህይወትህ ወደ ተነገረልህ ግብ እንዳትደርስ፣ ክርስቶስን በመምሰል accomplish ልታደርገው ወደ ተሰጠ ወደ ገባህበት track፣ በዛ track ላይ በአግባቡ እንዳትሮጥ ሸክም ሆኖ ቢሆን አንዳንድ ነገር በጣም ብዙ ነገር ሸክም ሆኖብናል። እኛ አሁን ውሃ ብቻ አይደለም ቦርሳ ራሱ አዝለን ካልሮጥን እያለ በትልቅዬ ጫማ ለመሮጥ እየታገለ ነው። አይ ለኑሮዬ ያስፈልገኛል ብለን 100 ኩንታል ጤፍ ተሸክመን እየሮጥን ነው። ምንድነው ጉዳቱ? እነዚህ ነገሮች ማድረግ ያዝላል። እንመጣበታለን። ያዝላል። የሚዝል ሰው ይደክማል። የሚደክም ሰው ይቆማል። የሚቆም ሰው ይወድቃል። የሚወድቅ ሰው ከግቡ አይደርስም። ሩጫውን መጨረስ ያቅተዋል ያቅተዋል። በአሁኑ የኦሎምፒክ ውድድር ማራቶን ላይ የኢትዮጵያው አትሌት ነው አንደኛ የወጣው ታምራት የሚባል። በዛው ልክ በጣም የተጠበቀው ቀነኒሳና I think ኪፕቾጌ መሰለኝ የኬንያው፣ ከተሳሳትኩ እንግዲህ ታርሙኛላችሁ። የኬንያው ይሁን የኡጋንዳው እርግጠኛ አይደለሁም፣ ግን ኪፕቾጌ የሚባል አትሌት መሰለኝ ከተጠበቁት መካከል። እና ይህ ኬንያዊው ኪፕቾጌ ከሆነ እንግዲህ ይህ አትሌት የሆነ ሰዓት ላይ ቆሞ አየሁት። የሆነ የውድድሩ የሆነ ኪሎ ሜትር ላይ፣ I don't know 30 ምናምንኛው ኪሎ ሜትር ላይ ይሁን እርግጠኛ አይደለሁም። የሆነ ቦታ ላይ ቆሞ ይመስለኛል ሞተረኛ እየጠበቀ ነው ይዞት የሚሄድ፣ ዝሎ ማለት ነው። መዛል ያስቆማል። መቆም ከሩጫው ያስወጣል።
ሀኑ ተቋረጠ አይደለ? ቤተሰብ ሀኑ ተቋረጠ፣ አይሰማም አይደል?
አዎ፣ አይሰማም። የኔ
ቤተሰብ please በጌታ ፍቅር ሁላችንም tap tap እናድርግ። ትምህርት ላይ ሆነን tap tap አድርጉ ምናምን ማለት አይመችም። ወጣ አስወጣው። Yeah አስቀድሜ እንዳልኩት ማለት ነው። እኛ tap tap እያደረግን ካላገለገልን በቃ ያስወጣዋል ማለት ነው። Platform ኡ እንደዚህ ስለሆነ ብቻ ነው እና ረጅም ሰዓት ቁጭ ብለናል፣ ግን ምንም tap tap ራሱ አልተደረገም። ቤተሰብ please በጌታ ፍቅር ሁላችንም እየተማርን tap tap እናድርግ፣ እናገልግል። ይሄኔ ሀኑ ብቻውን እያወራ ነው።
ውቢት።
ወይዬ ወይዬ፣
ሰላም ላይ
አንዱዬ እንዴት ነህልኝ?
ሁሉ መልካም ነው።
ጌታ ስሙ ይባረክ። አለሁልህ። ሁሉ ሰላም፣
ሁሉ ሰላም። እኔ ጋ የራስሽን በሰፊው አድርጊና ትንሽ እኔ tap tap ላስደርግ።
እሺ።
እሺ፣ እሱ ሲመጣ ትቀይሪያለሽ። 62 ሰው አለ። ሁላችሁንም በጌታ ፍቅር ሰላም ብያለሁ። Prophet ነፂ ሁሉ በእርሱ መሲያችን፣ ከታች ያላችሁ ሁላችሁ የሚገርም የእግዚአብሔርን ቃል እየተማርን ነው ያለ ነው። እስቲ tap tap ኡን ከፍ እናድርገው። ሌሎች ቤቶች ላይ እኮ 30 ሰው እያለ tap tap ኡ በጣም ብዙ ነው። አድርጉ ስለማይባል ይሁን አላውቅም። 63 ሰው በጣም ብዙ ሰው ነው እና እናገልግል። Platform ኡ የሚጠይቀውን ነገር እናድርግ። ሁላችንም ትንሽ ደቂቃ ትንሽ ደቂቃ እንጠቀም። ሀኒ እስኪመጣ ድረስ፣ እሺ፣ እሱ እስኪዘጋጅ ድረስ tap tap እናድርግ። ሁሉም ሰው tap
እሺ፣ ትምህርቱ እንዳናቋርጠው አንድ የተባረክ ትምህርቱ እንዳናቋርጠው please በጌታ ፍቅር ሁላችሁ ማለት ነው። Auto clicker ያላችሁ auto clicker ኣችሁን on አድርጉ። ከዛ በኋላ እኔ ያለሁበት ቦታ ወይም ደግሞ በ comment section ኡ ጋር ያለው ቦታ ላይ ሁላችንም tap እናድርግ። At least 100 ምናምን ማስገባት እንችላለን በአጭር time ውስጥ ማለት ነው። Tap tap የምናደርግ ከሆነ please በጌታ ፍቅር ሁላችሁ አንዴ። ሀኑ ተቋረጥክ እኮ ብቻ
ላይ እንደተቋረጠ አላወኩም።
እንትን ሯጭ
አንቺ ነሽ አሁን አንዱ ስትይ እንዴ እኔ ማን ነኝ አልኩኝና አሁን ጥሩ ነው።
አዎ፣ አሁን ጥሩ ነው። ግን
በጣም ኔትወርኬ weak ነው።
ምን ላይ
ኔትወርኬ weak ነው።
ምን ላይ
ምን ላይ እንዳቆምኩ መድኃኒዓለም ነው።
ስለዚህ ሯጭ ብለህ ነው ያቆምከው።
ሯጩ፣ ቆይ ልንገርህ፣ ስለ ሯጩ No.
ሯጭማ ስንቴ ብያለሁ፣ ስንቴ ሯጭ ብያለሁ።
ይህ መጨረሻ እንትን መጥተው ወሰዱት እና መዛል በራሱ ያስቆምካል፣ መዛል በራሱ ያስቆምካል ያልክ ነበረ።
ኪፕቾጌ ጋር ነበርኩ። እሺ፣ አዎ፣ ኪፕቾጌ ጋር ነበርኩ ማለት በጣም ብዙ አውርቻለሁ ማለት ነው። ጌታ ከኛ ጋር፣ ሃሌሉያ። ብዙ ነው ያወራሁት ከዛ በኋላ። እሺ፣ anyways ይሄኛውን part ነበር ያወራሁት፣ ደግመዋለሁ ማለት ነው። ስለዚህ ያው መቆም ከዚህ ከኪፕቾጌ ወይም ከታዋቂው ሯጭ መረዳት የምንችለው መቆም ከመንገድ ያስወጣል ማለት ነው። ስለዚህ ነው እኛ ብሎ ደግሞ ሸክምን አስወግደን ይላል። ሸክም ማስወገድ የክርስቲያን ኃላፊነት ነው። አስወግደን ነው የሚለው ወይም ጥለን ማለት ነው። ሸክምን ሁሉ ቀንበር የሚሆን ከላይ የሚጫን እንዳንሄድ የሚያደርገንን ነገር አስወግደን ነው የሚለው። ጌታ የሚያስወግደው ነገር እንዳለው ሁሉ እኛም ደግሞ እናስወግደው ነገር አለ። ሸክምን ጌታ አያስወግድም። By the way ዛሬ በድፍረት የምናገረው ነገር ጌታ የሚያስወግደው ሸክም አለ። ያ ኑ እኔ ያለበት ማቴዎስ ወንጌል ላይ የተነገረው እሱኛውን ሸክም ጌታ ብቻ ነው የሚያስወግደው። ከዓለም ቀንበር፣ ከዛ ቀንበር የሚያላቅቀው ጌታ ነው። ደግሞ ይሄ በሩጫ ውስጥ የሚገጥመንን ቀንበር ደግሞ እኛ ነን የምናወልቀው የምንጥለው። ማለት ሃይላንድ አለ አይደል?
አዎ።
ሃይላንድ ያልኳችሁ አለሁ አይደል?
አለ አንዬ አለክ። እኔ mic ኤን on አድርጌዋለሁ። አለክ።
ቆንጆ። ሃይላንድ ያ ይዞ የሚሮጠው ሯጭ ሸክሙ ነው ብያችኋለሁ ቅድም። ሸክሙ ነው ለሱ። ስለዚህ ይዞት አይሮጥም። ሸክም ስለሆነበት ያዝለዋል። የሆነ ሰዓት ላይ እጁን ያዝልበታል። የእጁ መዛል ሰውነቱ ላይ effect አለ። የሰውነቱ effect ደግሞ ጉልበቶቹን ይይዘዋል። ጉልበቶቹን ሲያግተው ደግሞ ከሚፈለግበት ፍጥነት እንዳይደርስ ያደርገዋል። ስለዚህ ነው አስወግደን የሚለው። አስወግደን፣ እኛ ነን የምናስወግደው። አስወግድልን ብለን ጸልየን አይደለም የሚለው፣ አስወግደን። ምንድን ነው ይሄ ሸክም ታዲያ? ስለዚህ ብዙ እንትን ልል አልፈልግም። ብዙ ልብስ መልበስ የለብኝም ማለት ነው። ጫማዬ ኪሎ ቀለል ያለ ማለት መሆን አለበት ማለት ነው እንደማትሉ ተስፋ አደርጋለሁ። ምንድን ነው በህይወታችሁ ውስጥ ሸክም ማለት? ህይወታችሁን drive እያደረገ ያለው ምንድን ነው? አሁን እናንተን drive እያደረገ ያለው ምንድን ነው? እየኖራችሁለት ያለ፣ እሱን ለማድረግ የማትቆፍሩት ጉድጓድ የሌለ ምንድን ነው ሸክም የሆነባችሁ? አንዳንድ አገልጋይ ቆንጆ የሆነ የመኪና ሸክም አለበት። አንዳንድ አገልጋይ የቤት ሸክም አለበት። የሚያገለግለው ራሱ ወይ መኪና የሆነ መኪና የሆነ አገልጋይ የነዳውን መኪና ለመንዳት ነው፣ ወይ የሆነ church ሸክም። ብዙ አገልጋይ ደግሞ የ church ሸክም አለ። እንደ እንትና አይነት church የሆነ 2000 ሰው ሰብስቤ ወጫቸው ወጪ ነው ለወጪ ለቀለቤ ነው፣ ምንድን ነው ኪሳቸው ኪሴ ነው ለወጪ ለቀለቤ ብሏል ደረጀ። እንደዛ የሚያስብ ማለት የሆነ 2000 ሰው ሰብሰብ አድርጌ ከዛ በኋላ ሱፌን ለብሼ ቆንጆ church ሰርተን የሚል ሸክም ያለው አገልጋይ አለ። እከሌ የነዳውን V8 ደግሞ የሚል ሸክም ያለው ትውልድ አለ። እንትን ላይ አዲስ አበባ ውስጥ ቤት የሚል ሸክም ያለው ክርስቲያን አለ። ሸክም የሆነበት ማለት ቤት ቢኖራችሁ እኮ doesn't matter፣ መኪና ቢኖራችሁ እኮ doesn't matter። እሱ እኮ ተከታይ ሊሆን የተጠራው አይደል? ሌላው ይከተላችኋል የተባለው። ሸክምህ ከሆነ ግን በቃ እመነኝ፣ ጌታ ያስፈልግሃል። እመኚኝ፣ ጌታ ያስፈልግሻል። ሸክም፣ ትዳር ሸክሙ የሆነ ሰው አለ። ልጅ ሸክሙ የሆነ ሰው አለ። እዚህ ላይ ተሸክሞ፣ ልጅ ተሸክሞ ክርስትናን እየሮጠ ያለ፣ ትዳር የሚባል ነገር ተሸክሞ እየሮጠ ያለ፣ ገንዘብ የሚባል ነገር ወይ ዝና የሚባል ነገር ተሸክሞ የሚጓዝ ትውልድ ሞልቷል ነው የምላችሁ። ይሄንን እዚህ መካከል ካላችሁት ራሱ አብዛኛው እንደዛ ናችሁ። አብዛኞቻችን ተጠልፈናል በዚህ ገመድ፣ አብዛኞቻችን ተይዘናል። ለዛ ነው ጸሐፊው እንኳን ራሱን አካቶ፣ ጸሐፊው እጅግ አሳሳቢ ጉዳይ ስለሆነ እናንተ ደግሞ ሸክምን አስወግዱ አይደለም የሚለው፣ እኛ ደግሞ ነው የሚለው። ራሱን ይህንን የመሰለ መልእክት የሚጽፈው ጸሐፊው እንኳን ራሱን አካቶ እኛ ደግሞ ሸክምን አስወግደን ነው እያለ ያለው። እኛ ብሎ አካቷል ራሱ። ማንሽም አታመልጭም እዚህ ያለሽ ማለት ነው። ማናችንም ከዚህ አንተርፍም። የሆነ ሸክምማ አለብን፣ የሆነ ቀንበር አለብን። የሆነ ቀንበር፣ ለማረስ ያልሆነ ቀንበር፣ አስፓልት ላይ እየሄድን ቀንበር ምን ዋጋ አለው? እርሻ ውስጥ ያስፈልጋል ለማረስ። አስፓልት ላይ ለሚሄድ ሰው፣ ለሚሮጥ ሰው ግን ቀንበር ምን ያደርግለታል? አስወግዱ። ስምንት ነጥቦች አላስቀመጠም። አስወግዱ። አጭር እና ግልጽ መልእክት፣ አስወግዱ። አምርሮት፣ ምኞት፣ ስበት አስወግዱ። ይሄ የመጀመሪያው መልእክቱ። ሁለተኛው ደግሞ ቶሎ የሚከበንን ኃጢአት። ይህንን ቃል በጽሩ check ለማድረግ ሞክሬ ነበረ። ይሄ ጠላልፎ የሚይዘንን ኃጢአት እንደማለት ነው። ቶሎ የሚከበንን ኃጢአት ማለት እንደዚህ ጥልፍልፍ አድርጎ የሚጥል ኃጢአት ማለት ነው። ይኸውላችሁ ጉዞን ከሚያስተጓጉል ነገር አንደኛው ሸክም ነው። ሌላኛው እንቅፋት ነው። እንቅፋት ነው። አይታችኋል። አንድ ቪዲዮ ምናልባት እኔ ብዙ ጊዜ አሁን ስፖርትና እንስሳ ነክ ነገር ስለምወድ እከታተላለሁ። አንድ ኦሎምፒክ ላይ፣ የቆየ ኦሎምፒክ መሰለኝ፣ ይሮጣሉ። በቃ ከፊት እየመራ ነው። አንድ ነጭ ነው እየመራ ነው፣ እየሮጠ ነው። በደንብ በሞራል ነው የሚሮጠው። አሪፍ pace ላይ ነው ያለው። ሸክም የለበትም። ምንም ሸክም አልተሸከመም። ምንም ከበድ ያለ ነገር ሰውነቱ ላይ የለም። ያስታውቃል። ጥሩ እንትን ላይ ይሄ እንትን ውስጥ፣ ሜዳው ውስጥ፣ ከ circle ኡ ከመሮጫው ሜዳ ውስጥ ደግሞ ሌሎች ስፖርቶች የሚሰሩ አሉ። ይሄ እንትን የሚወረውሩ፣ አሎሎ የሚወረውሩ፣ ምርኩዝ ዝላይ የሚዘሉ፣ የተለያየ jumping እንትኖች የሚያደርጉ አሉ። ብቻ የተለያዩ። ከነዛ መካከል ለምን ውድድር እንደሚጠቅም አላቅም። አንድ ይሄ እንደዚህ እያጥለፈለፉ የሚሰሩበት አይነት ገመድ ተወርውሮ እሱ ላይ ያርፋል ማለት ነው። ፊቱ ላይ ያርፋል። ይሄ ከፊት የሚሮጠው ሯጭ ላይ። ከዛ እሱን ከፊቱ ላይ ሲያላቅቀው ወርዶ እግሩ ላይ ተጥለፈለፈ። እግሩ ላይ ተጥለፍልፎ ቢለው ቢሰራው ከእግሩ አልላቀቃል። ይሄ ቪዲዮ አለ social media ላይ፣ እንደው አስቤበት ቢሆን ኖሮ አሳያችሁ ነበር። አጥለፈለፈው፣ አልቻለም፣ አልቻለም። በቃ walk ማድረግ ጀመር። ሌሎቹ እንዳለ ቀድሞ ትተው ምን ሆነ? ይሄ ሰውዬ ሸክም የለበትም፣ ግን አልፎ የጣለው ነገር ግን ነበረበት። አያችሁ፣ አንዳንዱ ሸክም የለበትም። አንዳንዶቻችሁ sugar free ኮካ እንደሚባለው ሸክም free ናችሁ። ሸክም free ማለት ምን ማለት ነው? ብዙም ሀብት ብዙ አያማልላችሁም። ቤት ምናምን አይታችሁ wow በቃ ካሁን በኋላማ ይሄንን ነው ምናምን አትሉ። መኪና ብዙም care የላችሁም። የሆነ ስልጣን፣ ዝና፣ ታዋቂነት፣ የሆነ ትልቅ church ውስጥ ቆሞ ማገልገል አሉ አይደል? በቃ ልክ ያልሆኑ ሸክሞች ምናምን የሉባችሁም። Cool ናችሁ፣ cool ናችሁ። ከሰው ጋር ስታወሩ ሰውም እንትን ሲላችሁ ምናምን cool ናችሁ። በቃ ጥሩ እንትን ጥሩ Pace ላይ ናችሁ። ከሸክም አንጻር ጥሩ pace ላይ ናችሁ፣ ከፊት ናችሁ። ግን አንዳንዶች ደግሞ ምንም ከሸክም የተላቀቀን ብንሆን በኃጢአት ደግሞ የተጥለፈለፋል። ኃጢአት ጠልፎ የያዘዋል። ሊሮጥ ሲል ግልሙትና ከሩጫ የሚያስተጓጉል፣ አረፍ ልበል የሚል ማለት ነው። ከሩጫው ገባ ብሎ የሚወጣ እየሮጠ ያለ ሰው ለምሳሌ አልኮል የሚጠጣ ከሆነ ታውቃላችሁ፣ በቃ አይሆንም፣ አይሆንም፣ አይሄድም። ከሯጭ ጋር አይሄድም። አልኮል አይሄድም። ቁጭ ብሎ እስቲ አንድ ጃምቦ ጠጥቼ ይደርሳለሁ አይልም። የማራቶን ሯጭ እያንዳንዷ ሰከንድ matter ታደርጋለች። ወይም ውይ ብሎ የሆነ ዝሙት ወይ የሆነ ስርቆት ወይ የሆነ ኃጢአት እና የኃጢአት አምሮት ስቦት ተማሎ ያንን ለመፈጸም ከሩጫው አይስተጓጎልም የማራቶን ሯጭ። ለምን? ግብ አለው። ከዛ ግብ ሊያስቀረው የሚችለው ሸክም ብቻ ሳይሆን አንዳንድ አጉል ኃጢአቶችን ያስቀረዋል። ህመም፣ የአጥንት ውስጥ ህመም ነው የሚሆኑት ኃጢአቶች። የአጥንት ውስጥ ህመም አያስሮጥህም። ለማሸነፍ የገባው ኪፕቾጌ ወይ ደግሞ ቀነኒሳ ሸክም አልነበረባቸውም። Check አድርጉ የኦሎምፒኩን። ሁለቱም ቀነኒሳም በጣም late ነው የገባው፣ ኪፕቾጌ ጭራሽ አቋርጧል። ለምን? የሆነ ህመም ነበረባቸው። ኃጢአት ህመም ነው። በሰው እግር ውስጥ ሰርጎ የሚገባ ህመም ነው ኃጢአት። ስለዚህ እንዳትሮጡ የሆነ ቦታ ላይ ልክ እንደ መጠጥ ማለት የሚጠጣ ሰው አይችልም አይደል? ሳምባው የሚያጨስ ሰው ምናምን አይችልም። ሳምባው በ40 ደቂቃ አይሮጥም። 10 ደቂቃ ራሱ አይሮጥም። ለምን? በቃ ሳምባውን የሚያውክ ባዕድ ነገር ወደ ሰውነቱ ስለከተተ፣ የ heart beat ኡን የሚያናጋ ነገር አስቀድሞ ስለወሰደ ምን ያደርገዋል? የሆነ ቦታ ላይ ይሰማዋል፣ ያቀተዋል፣ ትንፋሽ ያጥረዋል፣ ቢጫ ይተፋል። የአጥንት ህመም ነው፣ የውስጥ ህመም ነው የሚፈጥረው። ኃጢአት ጠልፎ ይጥላል። ተጠልፎ የሚወድቅ ሰው ደግሞ ከግቡ አይደርስም። ሩጫውን ተጠልፎ የሚወድቅ ሰው ሪባኑን መበጠስ አይችልም። ሸክም ያለበት በአግባቡ መሮጥ አይችልም። የተጠለፈ ሰው ደግሞ፣ እግሮቹ በሰንሰለት የታሰሩ ሰው ደግሞ በአግባቡ ሊሮጥ አይችልም። ኃጢአት ማለት እግር በሰንሰለት ታስሮ እንደመሮጥ ነው። እንዴት ትችላለህ? እግር በሰንሰለት ታስሮ እንዴት ትችላለሽ? እግርሽ በሰንሰለት ታስሮ ሩጭ አያዋጣም። ቀላል የምታረጉት ከሆነ በደንብ ላክብድባችሁ ይህንን ሀሳብ። ክርስትና ሩጫ ነው። ክርስትና ሩጫ ነው። ይሄ ሩጫ ተመርቆ የተከፈተው በክርስቶስ ነው። ይሄ የክርስትና ሩጫ ከዛ ክርስቶስ ደግሞ የገባበት መንግስት ስላለ፣ የገባበት ዓለም ስላለ ወደዛ የመግባት፣ ወደዛ ድል አድርጎ ወደዛ የመግባት ጉዳይ ነው ክርስትና። ኃጢአት ሊያስቀር ይችላል ማለት ነው። አላቅም፣ እኔ የዘንድሮን ክርስትና ትንሽ ለመናገር የምፈራው እንዴ ኃጢአት ብሰራ ምንድን ነው? አዎ፣ ኃጢአት ሊያስቀር ይችላል ካላስወገዳችሁት፣ ሳታስወግዱት ከቀጠላችሁበት። አስወግዱት ማለት አለ ማለት ነው ኃጢአት እናንተ ጋር። ስለዚህ ሳታስወግዱት ከቀራችሁ ማለት ነው። አንዴ ከያዛችሁ ማለት አይደለም። ሳታስወግዱት ከቀራችሁ፣ ከመካከላችሁ አውጥታችሁ ሳትጥሉት ከቀራችሁ፣ ኃጢአትን አዝላችሁ እየዞራችሁ ካላችሁ ወይም ደግሞ እሱን ተውት። መዞር ኃጢአት ጠልፎ ይዟችሁ ከሆነ የክርስትና ግብ ላይ አትደርሱ፣ ወይም ክርስትናን አትጨርሱትም፣ ክርስትናን achieve አታደርጉትም፣ መንገድ ላይ ትቀራላችሁ ማለት ነው። ኃጢአትን ካላስወገድን ክርስትናን አንጨርሰውም። ክርስትና ጉዞ ነው፣ ሩጫ ነው፣ የሚጓዝ ተጉዘን የምንጨርሰው ነው ክርስትና። ተጉዘን ሄደን ሄደን ከግብ የምንገባበት ነው ክርስትና ማለት። ክርስትና ማለት አላፊ ጊዜ ብቻ አይደለም። ክርስቲያን ነኝ ምናምን ነኝ እያልክ ስለፎከርክ ክርስትና አይደለም። ክርስቲያን መሆን ማለት ክርስቲያን በመሆን የሚጀመር፣ ክርስቲያን በመሆን የሚኖር፣ ክርስቲያን በመሆን የሚጨርስ ህይወት ነው። ስለዚህ ጅማሬ ያለው፣ ጉዞ አለው፣ ፍጻሜ ያለው ክርስትና። ክርስትና ሙሉ የሚሆነው ስትፈጽመው ነው። ስለጀመርከው ጀብደኛ እንዳትሆን፣ እየተጓዝከው ስላለህም ትምክተኛ እንዳትሆን። ስትፈጽመው ነው መኩራት። ስትፈጽመው ነው እጅህን ዘርግተህ ሃሌሉያ ብለህ ባንዲራህን መልበስ እንጂ መሀል ላይ አያችሁ፣ ማራቶን እኮ ጅማሬ አለው። ሲጀመር ማራቶን ነው በቃ ሲል ገና ሩጭ ደጋፊዎቹ እኮ ማራቶን ላይ አይደሉም። ማራቶን እየተወዳደሩ አይደሉም ደጋፊዎች፣ ሲጀመር ግን አሉ እኮ። ስለዚህ አያችሁ፣ ጅማሩ ላይ ማራቶን ነው። መሀል ላይ 20 ምናምነኛው ኪሎ ሜትር ላይም ማራቶን ነው። ሩጫ ውስጥ ናቸው። የሆነ ቦታ ላይ ጀምሯል። እስከጀመረበት ጊዜ ድረስ በመኪና መጥቶ ሊሆን ይችላል፣ በ plane መጥቶ ሊሆን ይችላል። እዛ ጋር ግን በቃ ቱ ተብሎ ተተኩሶ ጀምሯል። And then መሀል ማጠብጠብ፣ pace ህን ጠብቀህ፣ ያችን pace ህን ጠብቀህ፣ የሆነች endurance ትፈልጋለች፣ እሷን ጠብቀህ፣ perseverance ጽናት ይፈልጋል፣ እሱን ጠብቀህ መሮጥ ነው ክርስትና። ከዛ ግብ ደግሞ አለው መጨረሻ። ከግብ መድረስ ያስፈልጋል። ከግብ መድረስ። ኃጢአት ከግብ እንዳትደርስ ያደርግሃል እያለ ነው። አንደኛ እንዳትወጣ ያደርግሃል አይደለም ያልኩት፣ ከግብ እንዳትደርስ ያደርግሃል። ማራቶኑን ጨረሰ የሚባለው ስትጀምር አይደለም፣ ስትጨርስ። የማራቶን ሯጭ ሆነህ አጠናቀህ ስትገባ ነው። 80ኛም ውጣ አንደኛም ውጣ ሩጫውን ስትጨርስ ነው ጨረሰ የሚባለው። ስለጀመርክ ወይም 15ኛው ኪሎ ሜትር ላይ በካሜራ ስለታየህ አይደለም። ውድድሩን accomplish ማድረግ አለብን። Accomplish እንዳታደርግ ኃጢአትህ አጥለፍልፎ ሊጥልህ ይችላል እያለን ነው የዕብራውያን መልእክት ጸሐፊ። ስለዚህ ሸክምን አስወግዱ፣ ኃጢአትን አስወግዱ። እናስወግድ፣ ግድ የላችሁ ሸክምን እናስወግድ፣ ኃጢአትን እናስወግድ። ከዛ እዚህ ጋር የገባው ለየት ባለ አጻጻፍ ያስቀመጥኩት፣ italic አድርጌ ትንሽ በቡናማ color ያስቀመጥኩት ሁለተኛው ቁጥር ላይ መምጣት ያለበት ሀሳብ ስለሆነ ወይም ሲተረጎም በትርጉም ስራ ያው እዚህ ጋር አስገቡት እንጂ ይሄ ማለት ሁለተኛው ቁጥር ላይ ነው ያለው። ስለዚህ ሁለተኛው ቁጥር ላይ እመጣበታለሁ። ምን ማለት ነው? ቁጥር 1 ሲነበብ እንደዚህ ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው ቁጥር 1 የጽርዑ ወይም ከግሪኩ የተወሰደው ማለት ነው። እንግሊዝኛውንም እንደዛ አስቀምጠውታል። ከዛ በኋላ ነው ቁጥር 2 ላይ የእምነታችንን ፈጻሚውን ኢየሱስን እንመልከት ብሎ ነው የሚጀምረው ቁጥር 2። ይሄ የቁጥር 2 ሀሳብ ነው። ስለዚህ ጉዳዩ ምንድን ነው? እኛ ደግሞ ሸክምን ቶሎም የሚከበንን ኃጢአት አስወግደን ወይም ሸክምን ጥለን አጥለፍልፎ የሚጥለንን ኃጢአት አስወግደን ማለት ነው። ሸክም ካለ አውልቁት፣ ጣሉት፣ ከላያችሁ ላይ አራግፉት፣ አያስፈልግም። እንደ ሯጭ ሸንቀጥ በሉ። በቃ ይበቃችኋል። አጭር ቁምጣ እዚህ ጋር እንደ ፓካውት ያለች ያቺ መለዮ ሳሳ ያለች አዲዳስ ወይም የናይክ ጫማ በስስ ካልሲ በቂ ነው ለሯጭ። እሱ ነው የሚያስፈልገው። ውሃ፣ ገለመሌ፣ ሻንጣ፣ ቦርሳ ምናምን አታ የተጓዥ ሰው እኮ የሀገር ነገር መያዝ አይችልም። በቃ አየር መንገድም አይፈቅድለትም። የሆነ የኪሎ መጠን አለው። ቤቴን ይዤ ካልተንቀሳቀስኩ ማለት አይችልም እኮ ተጓዥ። ተጓዥ ሰው የምትፈልግ በቃ ሳጥኔንም ልብሶቼን ሁሉ ቲቪ ሁሉ ይዤ መሄድ አይችልም። መጠን አለ፣ ኪሎ ግራም ይባላል። የሆነ ያክል ኪሎ ትባላል። በቃ እኔ ሀገር ውስጥ በተንቀሳቀስኩባቸው ለምሳሌ 25 ኪሎ ግራም ነው። በቃ ከዛ በላይ አትችልም። በጣም ከቻልክ ከቻልክ የሆነ ያክል ከፍለህ የሆነ ያክል ትችል ይሆናል። በቃ ተጓዥ ሰው ሸክም አያበዛም፣ አያበዛም። በቃ ሸክም መጠን አለው። ስለዚህ አስወግዱ፣ ሸክምን አስወግዱ። እንደሚሮጥ ሰው ቀለል በሉ።
ውድድር ውስጥ፣ የሆነ ጨዋታ ውስጥ እንዳለ ሰው ቀለል አድርጉ። ራሳችሁን ቀለል አድርጉ። ኳስ የሚጫወቱ ሰዎችን አላያቻቸው? እኔ ኳስም ስለምጫወት አውቀዋለሁ። በቃ ጫማችን ቀለል ያለ ነው፣ ቁምጣችን ቀለል ያለ ነው፣ ከላይ የምንለብሰው በጣም ቀለል ያለ ነው። እንደ ዳንቴል ሁላ ወንፊት ነው ብዙውን ጊዜ የሚሆን፣ ከቻለ ላብ የሚያስወጣ እንጂ ጭራሽ አምቆ ራሱ እንትን የሚል ነገር አይሆንም። ከበድ ያለ ነገር አይሆንም። ሙቀት የሚስብ ነገር ምናምን አንጠቀምም። ቀለል በሉ፣ ቀለል በሉ። ለምን? በፊታችን ያለውን ሩጫ በትዕግስት እንድንሮጥ ነው። አያችሁ፣ ሩጫ ውስጥ ነው ያለነው። ሩጫ አለ፣ ሩጫ ውስጥ ነን። በፊታችን የሚጠብቀን አሁን የጀመርነው ሩጫ ውስጥ ነን። አያችሁ፣ በሩጫ ውስጥ ነን። ስለዚህ ፊታችን ያለው መቆም አይደለም። ለክርስቲያን ፊታችን ያለው በቃ ዞሮ አይደለም፣ ሩጫ ነው። ነገ ስትነቂ ሩጫ ነው የሚጠብቅሽ እህቴ፣ በፊትሽ ያለው ነገ ስትነቃ ሩጫ ውስጥ ነን። ክርስትና ጉዞ ነው። ክርስትና ሩጫ ነው። ክርስትና ግብ ተበጅቶለት፣ ስታንዳርድ ተበጅቶለት፣ Christ ክርስቶስ የሚባል ስታንዳርድ፣ ክርስቶስ የሚባል ግብ ተበጅቶለት የተጀመረ ጉዞ ነው ክርስትና። ስለዚህ ስትነቁ ክርስቶስ የሚባል የጨረሳል። ክርስቶስ የሚባል ጥግ አለ። ክርስቶስ የሚባል የምንደርስበት አለ። 42 ነጥብ ምናምነኛው ኪሎ ሜትር ማለት ነው። እሱ አለ። ስለዚህ ሩጫ ነው። በቃ ሩጫ ነው። 11ኛው ኪሎ ሜትር ላይ ሆነስ ደከመኝ፣ በቃ አቃተኝ ምናምን አትበል። አስወግድ የሚሸክምህን የሚያደክምህን አስወግድ፣ ኃጢአትን የሚያደክምሽን እናስ በቃ እሱን እያየሽ 11ኛውም ላይ ሩጪ፣ 12ኛውም ላይ ሩጪ፣ 20ኛውም ኪሎ ሜትር ላይ ሩጥ፣ 25ኛውም ላይ ሩጥ። ሩጫ ነው ክርስትና፣ ሩጫ ነው። ይሄ ሩጫ ግብ አለው። ከግብ እስከምንደርስ ድረስ ግን ምን በሉ? ሩጡ። በምን ሩጡ ነው የሚለው? ይሄ 54ቱ ትርጉም በትዕግስት ሩጡ ነው የሚለው፣ በጽናት ነው የሚለው። Perseverance፣ በጽናት ሩጡ ነው የሚለው። በጽናት። በትዕግስት የሚለው ትክክለኛው ይሄ ሁፖሞኔ የተሰኘው የጽርዕ ቃል በጽናት ማለት ነው። በጸንታችሁ ሩጡ ማለት ነው። በጽናት ሩጡ ማለት ምን ማለት ነው? Pace አትቀይሩ፣ አትቀይሩ። ለምሳሌ በ1 ኪሎ ሜትር የሆነ ያክል pace ከነበረ አትቀይር፣ ጽና፣ ያዘው እሱ፣ ያዙ እሱ። እየጸለይሽ ነው፣ የእግዚአብሔርን ቃል እያነበብሽ ነው። ጽኚ በሱ፣ አታቋርጪ፣ አታቋርጪ።
አሜን አሜን
መዝሙር መስማት አታቋርጪ። ከወንድሞች ጋር ህብረት ማድረግ አታቋርጪ። ማገልገል አታቋርጪ። በዛው pace ቀጥይ። ሩጫ ውስጥ ነሽ። አይ ክርስትና እሱ ነው። ክርስትና እሱ ነው የሚሮጠው። ይሄ አላስፈላጊው ኮተት፣ አላስፈላጊው ሸክም፣ ወደ ዓለም የሚስበውን፣ ከዓለም ጋር የሚሰፋው፣ እቺን ምድር እቺን ምድር እንድንሸት የሚያደርገው የዚህ ዓለም ሸክም፣ አምሮቷ፣ ውበቷ፣ የሚያማልለው ነገር፣ የሚስበው ነገር፣ attract የሚያደርገው ነገሯ አለ። በጣም ብዙ ነው። እሱ ሸክም ነው ለክርስትና፣ ስኬት አይደለም። አትሸወዱ። ዛሬ እነግራችኋለሁ። እሱ ስኬት አይደለም። ዓለም ውስጥ አምሮ ያያችሁት፣ ደምቆ ያያችሁት፣ በጣም ሲያንጸባርቅ ያያችሁት፣ በጣም ወደ ላይ ሲቆለል ያያችሁት፣ በመብራት አሸብርቆ በውበት በዲዛይን ተጊጦ የመጣ ነገር ሁሉ አያማላችሁ። እሱ ለእኛ ሸክማችን እንጂ ስኬታችን አይደለም። ካለን ንቃ ነው ሊኖረን የሚያስፈልገው። ካለን ሸክም ሳይሆንብን ለጉዟችን አስፈላጊ ከሆነ ነው ሊኖረን የሚያስፈልገው። ለጉዟችን አስፈላጊ፣ በቃ ለክርስቲያን ማንኛውም ነገር፣ ማንኛውም basic ራሱ ነገር ነው የምላችሁ። ማንኛውም basic ነገር ለጉዟችን የሚጠቅም ከሆነ ነው መኖር ያለብን። ቤት እኮ basic ይሁና ለጉዞ የሚጠቅም ከሆነ ነው የሚያስፈልግ። መኪና እኮ በጣም basic ነው በዚህ ዘመን፣ ይሁና ለጉዞሽ የሚያስፈልግ፣ ለተሰጠሽ ጉዞ ያስፈልግሻል። ለእሱ ጠቃሚ ከሆነ okay፣ ሸክም አይሆንብሽም፣ አስፈላጊ ነው የሚሆነው። ለ spirit አሁን ይኸውላችሁ ለመኖር need ሳይሆን የሚያስፈልገን እኛ ለመንፈሳዊ ሩጫችን የሆነ need ነው የሚያስፈልገን። ለመንፈሳዊ ሩጫችን basic need ነው ወይ? ለክርስትና ሩጫችን basic need ነው ወይ? እሱ ያሳስበናል።
አሜን።
አያችሁ፣ ጸሎት ለክርስትና ሩጫ basic need ነው።
Yes.
የእግዚአብሔርን ቃል ማጥናት ለክርስቲያን basic need ኡ ነው።
አሜን።
Fellowship፣ ህብረት፣ አገልግሎት፣ ለእግዚአብሔር ነገር ራስን ሰጥቶ መኖር፣ በጽድቅ በቅድስና በትዕግስት በጽናት መጓዝ basic need ኦች ናቸው። መሰረታዊ ፍላጎቶች ናቸው እነዚህ።
አሜን።
ስለዚህ ሩጫው እነዚህን ይፈልጋል። አያችሁ፣ እነዚህ መሰረታዊ ከሆኑ ሩጫው እነዚህን ይፈልጋል ማለት ነው።
ስለዚህ ክርስቲያን ዓለም በምታንጸባርቅበትና በምታብለጨለጭበት ህይወት ተጠምዶ፣ ጓደኛው በደረሰበት በቃ እንትና እኮ አገባ፣ በቃ እኔም ካላገባሁ ብሎ በቃ ሸክም ሆኖበት ትዳር እንዲኖር አይደለም ክርስቲያን የተጠራው። እንትና እኮ ወለደ እኔም ካልወለድኩ የሚል፣ እንትና እኮ እንትን ገዛ እኔም ካልገዛሁ የሚል እንዲህ አይነት by the way በጣም ከትንሽ ነገር ነው የሚጀምረው። ትልልቅ ነገር አታድርጉ። ይኸው እኔ ካልኩት ከዚህ መነጽር ይጀምራል። ወይኔ እንትና መነጽር ሲያምር ብሎ በቃ እንዲህ አይነት መነጽር ካልኖረኝ ብሎ ሸክም ከሆነበት ያ መነጽር በቃ ሸክም ነው፣ አስወግድ። እንዲህ አይነቱ እቺ ትንሿ ላይ የጀመር ትልቅ ነገር ያለው ሰው ጋር ብትውል ደግሞ ሸክምህ ትልቅ ይሆናል። አስወግዱና እነዚህ ግብ አለን ወዳጆቼ፣ እያደረግነው ያለነው ሩጫ ነው። ክርስትና ሩጫ ነው። ሩጫ ደግሞ ምን ይፈልጋል? ጽናት ይፈልጋል። ጽናት ሶስት ቃል ሶስት ፊደል ነው። ጽናት ይፈልጋል። ከምንም በላይ ሩጫ ምን ይፈልጋል ካላችሁኝ፣ ጽናት ይፈልጋል። ጽናት ከልምምዱ ጀምሮ እስከ ውድድሩ ድረስ ሩጫ ጽናት ይፈልጋል። አትሌቶችን ጠይቁ። ምንድን ነው እዚያ ደረሳችሁ ብዙዎቹ የምትሏቸው? መጽናታቸው፣ መጽናታቸው። ቀዝቃዛ የአየር ንፍቀ ክበብ ውስጥ ይገባሉ፣ ጸንተው ይጋደሉታል። ሞቃት የአየር ንፍቀ ክበብ ውስጥ ይገባሉ፣ ጸንተው ይጋደሉታል። ተራራማ የሆነ ቦታ ይወጣሉ፣ ጸንተው ይጋደላሉ። ቁልቁለት የሆነ ቦታ ይሮጣሉ፣ ጸንተው ይጋደላሉ። ውርጭ ይጋፈጣሉ፣ ጸንተው ይጓዛሉ። ፀሐይ ሐሩር ያቃጥላቸዋል፣ ጸንተው ይጓዛሉ። ያቋርጣሉ። አንዳንዴ መንደር ያቋርጣሉ። እንደናንተ ሲያሻቸው አይነሱም። ሌሊት ነው የሚነሱት። ሌሊት አንዳንዴ ከአውሬ ጋር ነው የሚጋፉት። አንዳንዴ ክፍለ ሀገር ከጅብ ጋር፣ ከአንዳንድ እንስሳ ጋር እየተጋደሉ እየተሯሯጡ ነው። ዋጋ አለው፣ ይከፈላል። ወይም ደግሞ በጣም ተነስተው ሄደው ጂም ራሳቸውን በደንብ ያሰለጥናሉ። እዛ ጂም ደግሞ ሲያሰለጥኑ ሲያሻቸው ስጋ፣ ሲያሻቸው ቅቤ፣ ሲያሻቸው እንትን እየበሉ አይመጡም። የተመጣጠነ ምግብ ለሰውነታቸው የሚያስፈልግ more of አትክልት እንደ ስንዴ ያሉ እሱንም ሳያበዙ ተመጠነ ምግብ በልተው ከዛስ በየቀኑ በየጊዜው ጂማቸው ውስጥ ወይም ስፖርት መስሪያቸው ውስጥ በየጊዜው ተገኝተው ይለማመዳሉ፣ workout ያደርጋሉ። ለሩጫው የሚያስፈልጋቸውን muscle ያመጣሉ። ለዛ የሚያስፈልጋቸውን endurance ያዳብራሉ። በደንብ ለዛ ራሳቸውን ያበቃሉ፣ ያሰለጥናሉ። ለዚህ ምን ይፈልጋል? ጽናት። ይሄ የአርቲስቶቻችን አይነት የስፖርት ልብ አይኑረን እባካችሁ። የኛ ሀገር አርቲስቶች የስፖርት ልባቸውን አይታችኋል አይደል? የሆነ ሰሞን ግር ብሎ የሆነ አሪፍ የሀብታም ጂም ቤት ሲገባ ሁሉም tight ኣቸውን ይለብሳሉ፣ የሆነ ጥብቋቸውን ያደርጋሉ። ከዛ በኋላ ሲገፉ ያሳያችኋል። በቃ በዚህ በኩል ሲገፉ፣ በዛ በኩል ሲገፉ ቪዲዮ ለቪዲዮ ነው፣ ለ show ነው። እንትና እኮ በቃ ትላለች ለመባል በቃ በአካል ስታገኟቸው በቃ አይሆኑም፣ አይሆኑም። ለምንም ነው የማይሆኑት ነው የምላችሁ። አይደለም ስፖርት የሚሰራ ሰውዬ ሴትዮ ወይም ሰውዬ ይቅርና በቃ በስፖርት ሰፈር ራሱ ያለፉ አይመስሉም። ለምን? ለ show ነው የጀመሩት። አንዳንዶቻችሁም እንደዚህ ናችሁ እኮ፣ ምን በሰው ትስቃላችሁ? በቃ እንደዛ እኮ የሆነ አለን አይደል? ጂም ሃሌሉያ ትላላችሁ። ጓደኛዬ ጂም ጀምሯል፣ ጓደኛዬ ጂም ጀምራለች ብላችሁ ተሟሙቃችሁ ትገዛላችሁ። የስፖርት ልብስ፣ በቃ የስፖርት ጫማ ዋጋ ከፍላችሁ በቃ በዚህ አዲስ ዓመት ብላችሁ ትጀምራላችሁ። በዚህ አዲስ ዓመት ዋና ጀምራለሁ፣ በዚህ አዲስ ዓመት እንትን እጀምራለሁ ብላችሁ ከመጀመሪያ ሰሞን dive ስትገቡ ታሳዩናላችሁ። ጂም ገብታችሁ በቃ እንዲህ ስትወጣጠሩ፣ እንትን ስታነሱ ምናምን፣ እንዲህ የሚጎተት ነገር ስትጎትቱ ምናምን ታሳዩናላችሁ። ሃሌሉያ ደስ ይለናል እኛ። ከዛ መስከረም ሲያልፍ አብራችሁ ታልፋላችሁ። የለም በጥቅምት አንድ አጥንት ብላችሁ ቁጭ ብላችሁ አጥንታችሁን እየጋጣችሁ ውስጥ እግዚአብሔር ብላ ብሎኛል። የምን ትግል ከብረት ጋር ይጀመር ድሮ ለብረት አልተሰራውም ብላችሁ በቃ እንደዛ የኢትዮጵያዊ ሮቤልን ታስታውሱታላችሁ። ዋና የሮጠው እንዲህ ቦርጫም አሰድቦ አሰድቦ ኢትዮጵያን አዋርዶ በዓለም የመጨረሻው ዝቅተኛ ሪከርድን ያስመዘገቡት እሱና ከእሱ ጋር የተወዳደረው በቃ እንዲህ ደግሞ እንደ እንትን እንደዚህ መነጽሩን ያስተካክላል እንደ ዋናተኛ ማለት ነው። እንዲህ የሆነ በቃ እንዲህ ብሎ ፎቶ ራሱ የተነሳው ቦርጭ አለው እንደዚህ።
እንዴ በምናምን በቃ ዓለም ላይ ሪከርድ ከሚበጣጥሱ ዋናተኞች መካከል ተሰልፎላችሁ እንደዚህ በቃ ምንም ጽናት የሌለው ሰውዬ ማለት ነው። ምንም ጽናት ቢጸና ኖሮ እኮ መጀመሪያ ቦርጩ ነበረ ጸና የሚልለት። ጸና ብሎ በቃ six pack ይሆናል። የሁሉም እንደዛ ነው። ሁሉም ስታየው ቦርጭ የሚባል የለም። እንደውም አይደለም ቦርጭ ሊኖር ሆድ ራሱ ያላቸው አይመስልም። ወደ ውስጥ ገብቶ ነው የምታገኙት። እሱ ወደ ውጭ እንደዚህ አሳብጦ በቃ ብዙዎቻችን እኮ መንፈሳዊ እብጠት ውስጥ ነን። እንደዚህ አብጠን ማለት ነው። በምኞትና በኃጢአት አብጠን እንዴት ብለን እንሩጥ? ጽናት የለንም፣ አላስለመድነውም ራሳችንን። አጥንት በጥቅምት አንድ አጥንት ብለን በቃ እየጋጥን ነው፣ ቁጭ ብለን እየጋጥነው ነው ነው የምላችሁ። ይህ የምን አባቱ ጸሎት የምን አባቱ ቃል ብለን እየጋጥነው ነው የምላችሁ። በቃ ይህንን ፊልም እኮ ነው የምንኮመኩመው። ይህን ፊልም እግራችንን ሰቅለን እንኮመኩመዋለን። ይህንን social media እግራችንን ሰቅለን ነው በቃ እንትና እንትን ሆነ፣ እንትና አየር መንገድ ሲባል ሲመጣ፣ ፍትህ ለእንትና ሲመጣ እንትን ስንገላበጥ በቃ ስንገላበጥ እኛ እንደውም አሁን እንትን ናፋቂ ሆነናል። አሁን ምን ደርሶ ይሆን ሁለንን ምን ነክቶልን የምንፈልገው ስለ እንትና ምን ዜና ተሰማ በቃ ስናረገው ነው የምንውለው። ስናረገው በቃ shapeless shapeless። በዚህ በኩል በጎን በኩል ምንድን ነው የሚባለው የሚወጣው ነገር፣ በዚህ በኩል እንትን አብጦብናል፣ በዚህ በኩል ተንጠልጥሏል እጃችን እንደዚህ፣ ጉንጫችን እንደዚህ፣ በቃ shapeless ሆነናል። ለምን ጽናት የለንም? እንዳልኳችሁ ይሄ ጽናት ነው የሚለው፣ ጽናት የለንም። ሩጫ ውስጥ ያለ ሰው ግን ጽናት ይፈልጋል። ጽናት ከሌለ ሰውነታችሁ አይሸነቀጥም። ሰውነታችሁ ካልተሸነቀጠ faint faint በኋላ እናየዋለን። ትበሏታላችሁ፣ በቃ እንበላታለን። ክርስትና ጉዞ ነው፣ ጽናት ይጠይቃል። ቁጥር 2፣ ቁጥር 1 ላይ በጣም ብዙ አቆየኋችሁ አይደል? ለዚህ ነው ሶስት ቁጥር ዛሬ እናጠናለን ያልኳችሁ፣ በጣም ያዝ የሚያደርግ መልእክት ስለሆነ። ቁጥር 2፣ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። የቆረጥኩት ሀሳብ አለ ታስታውሱ እንደሆነ ቁጥር 1 ላይ። ይሄ ሀሳብ ማለት እዚህ የ54ቱ የተረጎመው ትርጉም ከዚህ ቀጥሎ ነው የሚመጣው። ስለዚህ ይህንን ይዘነው የት ነው የምንሄደው ማለት ነው? ቁጥር 2 ላይ። ስለዚህ የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን የሚለውን እንመልከት ነው የሚለው፣ እንመልከት ነው የሚለው። ስለዚህ የእምነታችንን ራስና ፈጻሚውን ኢየሱስን እንመልከት እርሱ ብሎ ይጀምራል ማለት ነው። ገባችሁ? የእምነታችንን ፈጻሚን ራስና ፈጻሚውን፣ even ይሄ ራስና ፈጻሚ የሚለውንም ምን ማለት እንደሆነ እናያለን። ጀማሪ እንደማለት ነው። የእምነታችንን ጀማሪና ፍጹም አድራጊውን ማለት ነው፣ ወይም ከግብ የሚያደርሰውን ማለት ነው። የእምነታችንን ጀማሪ ሲል ሩጫውን ልክ እንደጀመረው እሱ ጀምሮ ነበር ሩጫውን፣ ከዛ ደግሞ ፍጹም አድርጎታል ወይም ደግሞ accomplish አድርጎታል፣ ጨርሶታል ማለት ነው። የእምነታችንንም ጀማሪና ፍጹም አድራጊውን ወይም የፈጸመውን ኢየሱስን እንመልከት። እርሱ ማ? ክርስቶስ። ይህንን ጀምሮ የጨረሰውን ክርስቶስ። ሃሌሉያ። ኢየሱስ ጀምሮ ጨርሷል። በደንብ በተመጠነ አቋም፣ በተመጠነ ህይወት ጸንቶ ታግሶ በጽናት ጨርሷል። በጽናት ነው የጨረሰው። By the way ጸንቶ ምን ላይ ጸንቷል? መከራ ሲደርስበት no፣ እኔ ካሁን በኋላ መከራ አልቀበልም፣ ሰማይና ምድርን የዘረጋው ዓለማትን የፈጠርኩ ነኝ፣ አንተ መከራ ሂድ ብሎ ሳይከለክል መከራውን ተጋፍጦ፣ ስድብን ተጋፍጦ፣ መገረፍን ተጋፍጦ፣ በእንጨት ላይ እስከ መሰቀል ድረስ ታግሶ ታግሶ ይህንን ዓለም አይታው የማታውቀውን ሩጫ፣ ከዚህ በፊት ታይቶ የማያውቀውን ሩጫ፣ ያለ ኃጢአት የሆነን ሩጫ፣ ኃጢአት ሳይሰራ እስከ መስቀል ሞት ድረስ በመታዘዝ የተደመደመ ሩጫን ክርስቶስ accomplish አድርጓል። ስለዚህ አሁን ምንም እንኳን ዙሪያችን ላይ ምስክሮች ቢኖሩም፣ እነ አብርሃም ምስክሮች ቢኖሩም፣ ስቴዲየሙን የከበቡ እነ ሙሴ፣ እነ ዳዊት፣ እነዚህን የመሰሉ፣ እነ ይስሐቅ፣ እነ ያዕቆብን የመሰሉ፣ እነ አቤልን የመሰሉ፣ እነ ሄኖክን፣ እነ ኖህን የመሰሉ ዙሪያችን ላይ እንደ ደመና ቢኖሩ ግባችን ግን Christ ነው። Aim ያደረግነው እንድንገባበት ጥሰን እንድንሄድበት የመጨረሻ ጎላችን ግን ጀምሮ የጨረሰው ክርስቶስ ነው። ዙሪያ ላይ ያሉ አበረታች ናቸው። አይዞ አይዞ ትጨርሳለህ፣ ክርስቶስ ጨርሷልና አንተም ትጨርሳለህ የሚሉ ናቸው ዙሪያ ላይ ያሉት።
እኛ ግን ዓላማችን ክርስቶስ እንደጨረሰው ታግሰን፣ መከራን ታግሰን፣ ስቃይን ታግሰን፣ ሸክምን አስወግደን፣ ጠልፎ የሚጥለውን ኃጢአትን አስወግደነው ግባችንን ክርስቶስን እሱን focus አድርገን ልንገባ ያስፈልጋል። እርሱ ክርስቶስ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ ይላል። ይሄ ነውርን ንቆ የሚለው የመስቀሉን ውርደት ንቆ ማለት፣ የመስቀሉን ውርደት ንቆ ማለት መዋረድን፣ መዋረድ እኮ ይደብራል። የሰው ልጅ ከማይፈልገው ነገር አንዱ መዋረድ። በምንም ሁኔታ እህቴ መዋረድ አትፈልጊም። በምንም ሁኔታ ይሁን ወንድሜ መዋረድ አይድረስ። በጣም ውርደት እንዴት ያስጠላል! እንዴት ያስጠላል! አይደለም ሰው እንስሳ እንኳን እኮ ሲዋረድ ደስ አይለው። ውሻ እኮ መንገድ ላይ ሲጸዳዳ ስታዩት እኮ ደስ አይለውም። By the way ውሻ መንገድ ላይ ስሪያ ሲገጥም ገጥሞ ስታዩት እኮ መግቢያ ነው የሚጠፋው እኮ ውሻ። እጅ ከፍንጅ ስትያዙ ሰርቃችሁ ሰርቃችሁ እጅ ከፍንጅ አላያችሁም? አንዳንድ ሰዎች አሁን እኮ ጀምረዋል፣ ቪዲዮ እየቀረጹ የሚደበድቡ ማለት ነው። ሲሰርቅ አግኝታ ነው ብለው አስቀምጠው በቃ እንዴት አፍረው ካሜራ ላለማየት በቃ አዘቅዝቀው፣ ውርደት በጣም ነው የሚደብረው። ተዋርደዋል። በቃ እጅ ከፍንጅ ተይዘው ተዋርደዋል። ለዛውም ሰርቀው ነው፣ ተዋርደዋል። በቃ ይሄ የጸጋ ተልከሰከሰችን ታስታውሱታላችሁ አይደል? እጅ ከፍንጅ ነው የተያዘችው። በቃ ያዋርዳል። እንዲህ ያለ እጅ ከፍንጅ ሳይያዝ፣ እጅ ከፍንጅ ሳይያዝ እኮ ኃጢአት ሳይሰራ፣ ነገር ግን በመስቀል ላይ ያለውን የእኛን ውርደት ሁሉ ይዞ፣ የእኛን መዋረድ ሁሉ ይዞ በመስቀል ላይ ሲውል፣ ኢየሱስ ክርስቶስ ሲውል ነውርን ንቆ እሱን እንደምንም ነገር ሳይቆጥረው ታገሰ፣ ጸና፣ ጸና። መዋረድ ተዋርዷል፣ መናቅ ተንቋል። ግንስ ሩጫው ይጠይቃል ማለት ምንም እንኳን ምስክሮች ቢኖሩም፣ ጥሩ ጥሩ ምስክሮች ቢኖሩም against ደግሞ አሉ። አያችሁ፣ የኢትዮጵያው ደጋፊ የኢትዮጵያውን ሯጭ የሚሮጠውን የሚደግፍ እንዳለ ሁሉ የኬንያው ደግሞ አለ። የኬንያውን የሚደግፉ ደግሞ ሯጮች አሉ፣ ደጋፊዎች አሉ። እነሱ አንደኛ ላይ ሆናችሁ ሲያዩዋችሁ ደስ አይላቸው፣ ሊሰድቧችሁም ይችላሉ፣ ሊተፉባችሁም ይችላሉ። ታገሱት። ኢየሱስ እንዲህ ያለውን መከራ ታግሶታል። ታገሱ። በፊቱ ስላለው ደስታ አያችሁ፣ ከፊት አይቷል። እሱ ጥሶ የሚገባበትን አይቷል። ምንን በጥሶ እንደሚገባ አይቷል። Christ ምንን አሸንፎ እንደሚገባ አይቷል። ስለዚህ ያቺን መረቧን፣ ያቺን የምትበጠሷን እሷን አይቶ ነው የሮጠው። ልክ እንደዛ እናንተም እዩ፣ እኔ እናንተ እህት ወንድሞች፣ እኒ ከዚህ በፊት ነግሬያችኋለሁ። የምታዩት ነገር ከሌለ የምትንቁት ነገር የለም። ካስታወሳችሁ ነግሬያችኋለሁ። የምታዩት ነገር ካለ ነው የምትንቁት ነገር። ምንም የማታዩ ከሆናችሁ ምንም አትንቁ። ምንም ግብ ከሌላችሁ ለምን ብላችሁ ትኖራላችሁ? በቃ በዘፈቀደ ነው የምትኖሩት። ጠዋት ያገኘውን ይዛችሁ ነው፣ እንትን ላግኝ፣ እሺ፣ እንትና ጋር እሺ፣ እንትንም እሺ፣ ሁሉም ጋር እሺ፣ እህት እሺ፣ ወንድም እሺዎች። ዓላማ የላችሁ፣ ግብ የላችሁ። ዝም ብላችሁ ሁሉም ይነዳችሁ፣ ሁሉም ይነዳል አይነት ከሆንን ግብ የለንም። No ለኃጢአት no፣ ለአመፅ no፣ ለእንትን no የሚል ሰው ግን ግብ ያለው፣ ግብ ያለው እደርሳለሁ፣ ሀገሬ እገባለሁ፣ መንግስተ ሰማያት እወርሳለሁ፣ ከኢየሱስ ክርስቶስ ጋር ለዘላለም እከበራለሁ፣ በእግዚአብሔር ዙፋን ቀኝ ተቀመጠ እንደሚል እኔም በቀኝ እቀመጣለሁ፣ እሄዳለሁ። ሀገር አለ፣ የሚመጣ ጌታ አለ፣ የሚነግስ ንጉሥ አለ። ከእርሱ ጋር እነግሳለሁ፣ ከእርሱ ጋር እከብራለሁ። ክርስትና ይህን ነው። ክርስትና ሩጫውን መጨረስ ነው። ክርስትና በትዕግስት መሮጥ ነው። ክርስትና በጽናት መሮጥ ነው። እስከ መጨረሻው መሮጥ ነው። መድረስ ነው። ያንን ፈቃድ መውረስ ነው። ምድረ በዳ መቅረት አይደለም። ዋለሌ ሆኖ መቅረት አይደለም። በኃጢአት ተጥለፍልፎ መውደቅ አይደለም። ሸክም አብዝቶ መመላለስ አይደለም። በምድር አምሮትና በምድር ብልጭልጭ ነገር ተስቦ እዚች ምድር ላይ ክርስትና ማለት ስኬታማ ሆኖ መኖር አይደለም። እዚች ምድር ላይ ደስተኛ ሆኖ መኖር ማለትም አይደለም። እዚች ምድር ላይ ሁሉ የእኛ ሆኖ መኖር ማለት አይደለም። ክርስትና ማለት ግብን እየተለሙ፣ ግብን እያሰቡ፣ ያንን ትልሙን accomplish ለማድረግ ከዛ ከግቡ ለመድረስ እየታገሱ፣ እየጸኑ፣ እየተጋደሉ መኖር ነው። ለምን? እዛ ጋር ደስታ አለ፣ እዛ ጋር ክብር አለ፣ እዛ ጋር ሹመት አለ፣ እዛ ጋር አንድ ደስታ አለ። አያችሁ፣ በፊቱ እዛ ጋር ልክ ማራቶኑን ሲጨርሰው ደስታ አለ። ሃሌሉያ! እረፍት አለ። ያኔ እረፍት አለ። ያኔ ያርፋል። ያኔ ባንዲራ ይመጣለታል። ያኔ እፈይ ይላል። ያኔ ህዝቡ ያጨበጭባል። ያኔ ደስታ ነው። ያኔ ዜና ነው። ያኔ ሐሴት ነው። ያኔ ውሃ በደንብ ይጠጣል። ያኔ ውሃ መያዝ ትችላላችሁ። ያኔ ሰው ማቀፍ ትችላላችሁ። ያኔ ምንም ችግር የለም። ከተፈጸመ በኋላ ታግሶ የሮጠበት ምክንያት፣ የመስቀሉን መከራ ስቃይ የታገሰበት ምክንያት Christ እንኳን ከፊቱ ያለውን ደስታ አይቶ ነበር። ታዲያ እኛ እንዴት ነው ከፊታችን ያለውን ማናየው? እንዴት ነው ተስፋችንን ማናየው? እንዴት ነው ሀገር እንዳለን ማናየው? እንዴት ነው የምንገባበት የምንወርሰው ሀገር እንዳለን ማናየው? እሱን የማታዩ ከሆነ እኮ የምትንቁት ኃጢአት አይኖርም። የምትንቁት ሸክም አይኖርም። ሁሉን ትሸክማላችሁ፣ ኃጢአትም እንደ ልብ ይጫወታል። ለምን? ሀገር አላያችሁማ። የምትወርሱት ነገር አላያችሁ። የሆነ ሀገር እንኳን ለመቀየር ስታስቡ እኮ ብዙ ነገር እኮ ትንቃላችሁ። ስራችሁን ትንቃላችሁ። በጣም የተከበረ ስራ ኖሯችሁ ስራችሁን ያስንቃችኋል። የሆነ ሀገር ልትገቡ ነው። የሆነ ሀገር ነው አሁን የምትሰሩት። ከአሁን በኋላ የሆነ ሀገር ስለሆነ አሁን ያላችሁበትን ሀገር እኮ ያስንቃችኋል። ሰፈራችሁ ሁሉ ያስጠላችኋል። ለምን? የናቃችሁት የሆነ ሀገር ልትገቡ ስለሆነ አሁን እጃችሁ ላይ ያለው ነገር ሁሉ ትንቁታል። መኪናችሁን ትሸጣላችሁ፣ መኖሪያችሁን ትሸጣላችሁ ካላችሁ። ለምን? ሀገር ልትቀይሩ ነው። አያችሁ፣ ከዚህ በፊት እኮ በአግባቡ ሲጠቅማችሁ የከረመ ነገር ሊሆን ይችላል። ሀገር ልትቀይሩ ስትሉ ግን፣ የሆነ ሀገር ስታዩ ግን፣ ገና እዛ ሀገር ሳትገቡ እዚሁ ሀገራችሁ ላይ ቁጭ ብላችሁ ወደዛ ሀገር ስለምትገቡ ብቻ መኪናችሁን ትሸጣላችሁ፣ ንብረታችሁን ትሸጣላችሁ። አንዳንድ እቃዎቻችሁን ለሰው መስጠት ትጀምራላችሁ። ልብስ ትቀንሳላችሁ። የምትወዱትን ልብስ ራሱ አውጥታችሁ ትሰጣላችሁ። ለምን? ሀገር ልትቀይሩ ነዋ። ስራ ታቆማላችሁ፣ ትተዋላችሁ፣ ትንቁታላችሁ ስራችሁ። ለምን? ሀገር ልትቀይሩ ነዋ። ያያችሁት ሀገር አለ፣ የምትገቡበት ሀገር አለ፣ የምትሄዱበት ሀገር አለ። እዛ ሀገር ያለ ነገር ነው የሚያሳስባችሁ። ክርስትና እኮ እንደዛ ነው። ሀገር አለን እኮ፣ ጌታ እኮ ይመጣል። መንግስት አለን እኮ። ያንን መንግስት አይተን ልንንቅ ያስፈልጋል። እዛ መንግስት ውስጥ ደስታ አለ። እዛ መንግስት ውስጥ ዙፋን አለ። እዛ መንግስት ውስጥ ከክርስቶስ ጋር መከበር አለ። እዛ መንግስት ውስጥ ኃያል የሆነ ሐሴት፣ ታላቅ የሆነ ደስታና ሐሴት አለ። እሱን አይተን ልንንቅ ያስፈልጋል።